ባለፉት ጊዜያቶች በዚህ ጉባኤ ማዕከል ስንማማር የነበረው ስለ መንገድ ነው። መንገድ እና ይህን ትምህርት ስናገር የአካል የዚህ የአጥቢያ ትምህርት ብቻም ሳይሆን የአካል ትምህርት ነው። በየትኛውም ቦታ ላይ እግዚአብሔር ላለችዋ የክርስቶስ አካል መልእክት እንደሰጠኝ በጣም እርግጠኛ ሆኜ ነው ይሄን የምናገረው። ስለዚህ እግዚአብሔር አምላክ በነገር ሁሉ ማስተዋልን ይስጠን፣ እንድናተርፍበት እግዚአብሔር አምላክ ይርዳን። ክብር ለኢየሱስ ይሁን። ስለዚህ ባለፈው ስናይ የነበረው የንስር መንገድ በሰማይ ላይ ነው የሚለውን ሀሳብ ነበር። የንስር መንገድ በእርግጥም በሰማይ ላይ ነው። እግዚአብሔር አምላክ የተባረከ ነው። ንስር የሚያምርባት ስትበር ነው። ንስር የሚያምርባት ከፍታውን ስትይዝ ነው። ንስር የሚያምርባት ርቃ ሄዳ በሚቀጥለው የምትመገበውና ልትበላ ያለውን ነገር በርቀት አይታ ወደዛ ተቅዘምዝማ ሄዳ pick አርጋ ስትወስድ ነው። ምድር ላይ አይመቻትም። እና መጽሐፍ ቅዱስም በእርግጥ ሲናገር የንስር መንገድ በሰማይ ላይ ነው ብሎ ተናግሯል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እኔና እናንተ ደግሞ ንስረ ክርስቲያን አምልኮ ማዕከል ዓለም አቀፍ ነው። ስለዚህ እንደ ስማችን ጌታ እግዚአብሔር አምላክ ኃይላችንን ያድሰው። ጌታ ይመስገን። ሰማያዊ መንገድ ከምድራዊ ነገሮች የተፋታ ጉባኤና ስብዕና እንዲኖረን እግዚአብሔር አምላክ ይርዳን። የሚበር ሁሉ እንደበረረ አይቀርም። የ gravity ሕግ ይይዘዋል እና ይወርዳል። እና ንስርም ከበረረች በኋላ የሆነ ቦታ ላይ ትቆማለች። ዛፍ ላይ ተንጠልጥላ ታድራለች። የሆነ ቋጥኝ ላይ፣ ኮረብታ ላይ የመጨረሻው ቀኑ ምሽቱን የምታሳልፍበት ቦታ ይኖራታል። ስለዚህ የመብረሩ መላ ተነግሮናል። በመብረር ውስጥ ያለው አቅም፣ በመብረር ውስጥ ያለው ጉልበት ተነግሮናል። ስንወርድ ደግሞ ምንድን ነው ጥበቡ? ምንድን ነው ዘዴው? በመብረር ውስጥ ያለውን በተለይ ከእይታ አንጻር፣ ከመግዛት አንጻር እነዚህን ሀሳቦች ተናግረናል። ከፍ ብሎ ነው ንስር አርቆ ያለውን ነገር በረከቱን የሚያልመው የሚያየው የሚለውን ሀሳብ ይህን ተነጋግረናል ባለፈው። ስለዚህ ከፍ ካለ በኋላ ያንን የሚሆንበትን መልካምነትና በጎነት ካየ በኋላ ሲወርድ ደግሞ በምድር ላይ እንዴት ነው አኗኗሩ የሚለውን ሀሳብ ሌላ ትምህርት አለው የእግዚአብሔር ቃል። እና ንጉሥ ሰለሞን ሲያስተምር ምን ብሎ ተናገረ? አራት ነገሮች ይገርሙኛል፣ ሶስት ነገሮች ይገርሙኛል፣ አራተኛውን በጣም ያስደንቀኛል። አንዱ የንስር መንገድ በምን ላይ ነው አለ? በሰማይ ላይ ነው አለ። የእባብ መንገድ በምን ላይ ነው አለ? በድንጋይ ላይ ነው አለ። ከዛም በኋላ ደግሞ የመርከብ መንገድ በምን ላይ ነው የሚለው? በውሃ ላይ ነው ይልና አራተኛው ደግሞ የቆንጆ መንገድ ከሚወዳት ወይም ከሴት ጋር እንደሆነ የእግዚአብሔር ቃል ይናገራል። እሱ እንደ እግዚአብሔር ሀሳብ ጊዜ ወስደን እንናገራለን ምን ማለት እንደሆነ። ስለዚህ ዛሬ የንስር መንገድ በሚለው ዋና ርዕስ ስር በንዑስ ርዕስ የእባብ መንገድ የሚለውን ሀሳብ ከእናንተ ጋር እማራለሁ፣ እንማማራለን ማለት ነው። ምንድን ነው እግዚአብሔር እያለ ያለው? ስለዚህ ስለ እባብ የሚለውን ሀሳብ ምንድን ነው የእግዚአብሔር ቃል የሚያስተምረው? ሁላችን ከኔም ጨምሮ by default አእምሯችን ውስጥ እባብ የሚለውን ሀሳብ ስናስብ associate የምናደርገው፣ ይሄን ነገር የምናያይዘው ከሰይጣን አሰራር ነው። ስለዚህ እባብ የሚለውን ነገር ሰው ሁል ጊዜ ወዲያው የሚያያይዘው ሰይጣን ከሚለው ሀሳብ ጋር ስለሆነ ከእባብ የሚረባ ነገር ያለ መንገድም ያለ ሰው ሊማርበትና ሊቀስመው ያለው ነገር እንዳለ አያስብም። ስለዚህ ሁሉንም ነገር ጠቅለል አድርገን ዞር አድርገን፣ መጽሐፍ ቅዱስ ግን መንገድ አለ፣ ሰው የሚማርበት መንገድ አለ ይላል። ዛሬ በጌታ በኢየሱስ ክርስቶስ እግዚአብሔር የልቦናችን ዓይኖች ያብራ። ይህንን መንገድ ማየትና መውሰድ እንድንችል፣ ይህንን መንገድ ማየትና መውሰድ እንድንችል የሚለውን ሀሳብ ከአንድ ሀሳብ ጋር አያይዤ ልንገራችሁ። የኔና የእናንተ ስያሜ ካህናቶች ነን፣ የአዲስ ኪዳን ካህናቶች። እስኪ ካህናቶች ካለን ኢየሱስ ጌታ ነው። ድምፆቻችንን ከፍ አድርገን አንተን እኔን እያንዳንዳችንን እግዚአብሔር አምላክ ሲያውቅ ሲመለከተን፣ ሰይጣን ነው በቤተክርስቲያን ውስጥ ተራ ምዕመን አገልጋይ ብሎ የሚለያየው። ተራ የሚባል ሰው የለም በእግዚአብሔር ቤት ውስጥ። ሁሉም በክርስቶስ ኢየሱስ ደም የተዋጀ የመንግስቱ ካህንና አገልጋይ የሆነ ሕዝብ ነው። እስኪ ባካችሁ አሜን አሜን። ስለዚህ እኔ ካህን ነኝ ብሎ እንደገና ድምፃችሁን ከፍ አድርጉ። ሰማችሁ እስኪ ኮራ በሉና እንደ ካህን ደስ ብሏችሁ ካህን አድርገህ ስላቆምከኝ አመሰግናለሁ በሉት። ይህን ሀሳብ ያልኩት ለአንድ ጉዳይ ተከተል። አሁን በደንብ አድርገህ ተከተል። ካህናቶች በብሉይ ኪዳን ውስጥ እስኪገርመን ድረስ ይበልታሉ፣ ያርዳሉ፣ መስዋዕትን ያቀርባሉ በእግዚአብሔር ፊት። በነሐስ መሰዊያ ላይ ተበልቶ በብልት በብልት በእግዚአብሔር ፊት ሁል ጊዜ እንደቀረበ ነው። መስዋዕት እንደአረገ ነው። መስዋዕት በእግዚአብሔር ፊት እንደተሰጠ ነው። ስለዚህ ካህናቶች busy ናቸው። እና በጣም የሚገርመኝ ነገር ወደዚህ attention ኣችሁን አድርጉና በጣም የሚገርመኝ ነገር ልንገራችሁ። በጣም የሚገርመኝ ነገር መጽሐፍ ቅዱስ ስለ መስዋዕት ስርዓት ሲናገር ተባዕት ይሁን 2 ዓመት ይሁነው እንደዚህ ይሁነው እያለ የሚናገረው ነገር አለ። ነገር ግን absolutely ምንም መደራደር የሌለበት አንካሳ የሆነ መስዋዕት አይቀርብም። የሰባ መስዋዕት ነው ደግሞ የሚቀርብ። ስለዚህ አንድ አይደለም ሁለት አይደለም፣ በየቀኑ መቼም የሚገርም ነው የሚፈሰው ደም። እና ያንን ሁሉ እየበለቱ ያንን ሁሉ እየቆራረጡ በመሰዊያው ዕቃ ላይ ያስቀምጣሉ የብሉይ ኪዳን ካህናቶች። እኔ በጣም የሚገርመኝ ይህንን ስብ የሆነውን መስዋዕት እያረዱና እያቀረቡ በእግዚአብሔር ፊት ቢላቸው እንዴት አይደነዝዝም ነው። አሜን። ታውቃላችሁ፣ በጣም የሰባን ነገር አንዴ ቆርጣችሁ ሁለተኛ ትደግሙበት። የብሉይ ኪዳን ካህናቶች ደግሞ አንድ በግ አንድ ፍየል ብቻ አይምሰላችሁ፣ ሺህ መስዋዕት ነው የሚታረደው፣ እልፍ ነው የሚታረደው። ስለዚህ ሁሉ እየታረደ ይሄ ሁሉ እየተበለተ በእግዚአብሔር ፊት መስዋዕትን ያቀርባሉ። በእግዚአብሔር ፊት መስዋዕት እና ምን አይነት ቢላዋ ቢኖራቸው ነው እንደዛሬው እንደው የዛሬው ቴክኖሎጂ የማይደነዝዝ ቢላዋ ተሰርቷል ወይም ደግሞ መሳል የማያስፈልገው ምናምን ሊኖረው ይችላል። በዛ ዘመን ግን ያው የሚሳል በድንጋይ ላይ የተሳለ ምናምን የሚጠቀሙበትን መሳሪያ ነው ያላቸው። ግን ካህናቶቹ tirelessly ያለምንም ድካም እያረዱ እየበለቱ በመሰዊያው ላይ እያስቀመጡ የሰርክ መስዋዕትን በእግዚአብሔር ፊት ያሳርጉ ነበር። ይገርመኛል። ቢላው ሳይደነድን ወይም ዶማ ሳይሆን መስዋዕቶች ሁሉ መታረዳቸው። ቢላው ዶማ ከሆነ አንዱ ትልቁ ችግር ምንድን ነው የሚሆነው? ስጋውን ስትገፉትና ስቡን ስትገፉት ከቆዳው ጋር ያልፋል። ምን ከምን እናንተ ከተማ ነው መሰለኝ የሆነ ሰው ተወልዶ ያደገው፣ ከቄራ ነው እየገዛችሁ መጣችሁ ይበለታል ቤታችሁ የሚበለት ከሆነ ይኸው ቆዳ ይታረዳል፣ ይገፈፋል፣ ስጋው ወደ ቆዳው ያልፋል። ለምን ቢባል በቃ ችግር ነው። አንዳንዴ በቤተሰብ መካከል ጭቅጭቅ ነው። ስጋው መልሶ ወደዚህ ምናምን ነገር ይባላል። ወደ እኔና ወደ እናንተ ታሪክ ላምጣ ይህን ሀሳብ። የአዲስ ኪዳን ምኖች ነን እኛ? ድምፃችሁን ከፍ አድርጉና ተናገሩ። የአዲስ ኪዳን ምኖች ነን? የአዲስ ኪዳን ካህናቶች ነን። የአዲስ ኪዳን ካህን ከሆንክ ደግሞ የምትበልተው ነገር፣ የምትቆራርጠው ነገር፣ በእጅህም ላይ ሰይፍ አለ። መጽሐፍ ቅዱስ ሲናገር የዕብራውያን ምዕራፍ 4 ላይ ሲናገር የእግዚአብሔር ቃል ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው። ካህናቶች የሚመዙት ቃል። ስለዚህ አንተ ይህንን ሰይፍ መዘህ እየቆረጥክ እየበለትክ በዘመኑ የእግዚአብሔርን ሀሳብ ለማገልገልና የእግዚአብሔርን ነገር ለመስራት ስትነሳ ወደ ቆዳው የሚጣል አያስፈልግም ተብሎ junk ተብሎ የሚቆጠር ነገር የለም። እስከ ጥጉ ድረስ ሄደህ የሚገፈፈውን ገፈህ የማያስፈልገውን ነገር አስወግደህ ለጥቅም ታውላለህ። እስኪ የምታምኑ ወፍራም አሜን። እስኪ የምታምኑ እንደገና ወፍራም አሜን። ስለዚህ ባለፉት ዘመናት ብዙ ነገሮች ከእግዚአብሔር ቤት እንደማይገባ ተቆጥረዋል። ሙዚቃ መሳሪያ የሚባለው ነገር እኮ የቅርብ ጊዜ ታሪክ ነው። ቤተክርስቲያን ከተመለሰ ድሮ እኮ በዚህ ነገር መናገር ወይም በዚህ ነገር መዘመር ዓለማዊ ነበር የሚያስቆጥረው። ክርስቲያኖች ዛሬ ለባብሶ የሚመጡበት አለባበስ ትናንትና እንደ ጸያፍና እንደ ነውር የሚያስቆጥር ነው። ዘመን አለፈ። ለጠላት ካስፈለገው ሰይጣን መኪና በሰይጣን መንግስት ኮርተው በልጽገው መልካም ነገር እንደሆነላቸው አስበው ሰዎች በዛ ከተመላለሱ ለእግዚአብሔር ልጆች ያንሰባቸው እንደሆነ እንጂ አይበዛባቸው። ስለዚህ ጠላት የወሰደውን ነገር ሁሉ የመጨረሻው ዘመን ካህናቶች በእግዚአብሔር ቃል እውነትና መረዳት እየገፈፉ ከጥግ ድረስ ያለውን የእግዚአብሔርን በረከት ያስመልሳሉ። እስኪ አሜን አሜን። እስኪ እኔ ካህን ነኝ ብሎ ድምፃችሁን ከፍ አድርጉና፣ አልሰማኋችሁም። ድምፃችሁን ከፍ አድርጉና እስኪ እኔ ካህን ነኝ በሉ ዛሬ። ስለዚህ በዚህ በመጨረሻው ዘመን እግዚአብሔር የሚያስነሳቸው ሰዎች ምን አይነት ሰዎች ናቸው? በፖለቲካው አካባቢ ተጽዕኖ ማምጣት የሚችሉ ክርስቲያኖች፣ በንግድ አካባቢ ተጽዕኖ ማምጣት የሚችሉ ክርስቲያኖች፣ በሆነ ጉዳይ ላይ ገብተው ምንም እንደው ትርጉም የሌለው መላ የሌለው ሰው ወዴት መገላበጥ የማይችል ዝም ብሎ መጽሐፍ ቅዱስን ብቻ የሚያነብ ጥግ ጥጉን ይዞ የሚሄድ ሰው ሳይሆን በሄደበት ቦታ ላይ የእግዚአብሔር ቃል ሲናገር እናንተ የምድር ጨው የዓለም ብርሃን ናችሁ ይላል የእግዚአብሔር ቃል። ስለዚህ የጨውነትና የብርሃንነትን ጉልበት የምታጎለብት ስለታም ሰይፍ ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ እስከ ጥጉ ድረስ ሄደህ የእግዚአብሔር አፈቀላጤና የእግዚአብሔር ጉዳይ ጠበቃ ሆነህ የምታስመልስ የተቀባ የዚህ ዘመን አገልጋይ ነህ። እኔ ነኝ ያ ሰው የምትሉ ሰዎች እስኪ አሜን በሉ እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ አሜን አሜን የምትሉ ሰዎች እንደገና ከፍ አድርጉት። እግዚአብሔር ሁላችንም በእግሮቻችን ቆመን እግዚአብሔር አምላካችንን እንባርከውና ጸሎት ጸልየን እናልፋለን። ጌታ ኢየሱስ ጌታ።
ስለዚህ ይሄንን የእግዚአብሔር ቃል ስንማማር በእነዚህ ቀናቶች የተወሰዱና ሩቅ የሆኑ ነገሮችን እናስመለሳለን። ጥበቦች ይመለሱልናል። እስኪ ጥበብ ይመለስልኛል በሉ ዛሬ። አልሰማችሁም? ድምጻችሁን ከፍ አድርጉና እስኪ ጥበብ ይመለስልኛል በሉ ዛሬ። እንደገና መግዛት ይመለስልኛል በሉ እንደገና። ክብር ለእግዚአብሔር ለአምላካችን ይሁን። መጽሐፍ ቅዱስ ሶስት ነገር ከቤተ ክርስቲያን ተወስዷል። ሶስት ነገር፣ ስንት ነገር ናልኳችሁ? ሶስት ነገር። አንዱ የተወሰደው ጥበብ ነው። መጽሐፍ ቅዱስ ሲናገር በሉቃስ ወንጌል ምዕራፍ 16 ላይ ቁጥር 8 ምን ብሎ ይናገራል? የዚህ ዓለም ልጆች ከብርሃን ልጆች ይልቅ ጥበበኞች ናቸው። ማነው ጥበበኛው? የዚህ ዓለም ልጆች ናቸው ጥበበኞች። Conscious ናቸው። አርቀው ነው የሚያዩት። አተልመው ነው ነገሮቻቸውን የሚያደርጉት። ስለዚህ የብርሃን ልጆች ዛሬ ብዙ አእምሯችንን፣ ልባችንን፣ መንፈሳችንን፣ ስሜታችንን አትግተን በምድር ላይ የእግዚአብሔርን ሀሳብ ወክለን የምንኖርበትን ጉልበት እያበዛን አይደለንም። ጥበብ ተሰርቋል ከቤተክርስቲያን። ስለዚህ በዚህ ዘመን የሚነሳው ካህን ጥበብን ያስመልሳል። እስኪ አሜን አሜን። እስኪ ጥበብ ይመለሳል በሉ ድምፆቻችሁን ከፍ አድርጉ። ዛሬ ስታያቸው በዚህ ቦታ ላይ በ art excel ያደረጉ ሰዎች፣ በሚያስገርም ስነ ጽሁፍ ትውልድን የሚያነጋግሩ ሰዎች፣ የትውልዱን ሀሳብ፣ ጥያቄ፣ ሰቆቃ፣ እንቆቅልሽን ወደ ገሃዳዊ ዓለም እያመጡ ከእግዚአብሔር ሀሳብ ጋር መክረው ትውልድን ከእግዚአብሔር ጋር የሚያስታርቁ ጥበበኞች እየተገለጡ ነው። ለምን ቢባል ጥበብ እየተመለሰ ነው ወደ ቤቱ። እስከምታምኑ ወፍራም አሜን። መጽሐፍ ቅዱስ ሲናገር ደግሞ ዘፍጥረት ምዕራፍ 1 ላይ እንዲህ የሚል ቃል አለ። ምን ይላል? ብዙ ተባዙ፣ ምድርን ሙሏት፣ ደግሞ ምን ግዟት ይላል። መግዛት ተወስዶብናል። የእግዚአብሔር ቃል ሲናገር የዚህ ዓለም ገዢው የሚለው ሰይጣን ነው። ስለዚህ ግዛ የተባለው አንተ ሆነ እያለ የዚህ ዓለም ገዢ የተባለው ማን ነው? ስለዚህ ዛሬ በአንተ በካህኑ መግዛት ይመለሳል። እስኪ አሜን አሜን። እስኪ መግዛት ይመለሳል ብሎ ድምጻችሁን ከፍ አድርጉ። እኔ እንግዲህ በጣም ለሚያምን ጉባኤ መስበክ ደስ ይለኛል። ከፍ አድርጉና እጆቻችሁን እስኪ መግዛትን አስመልሳለሁ ብሎ ዛሬ dominion በአንተ ይመለሳል። አንተ ባለበት እግዚአብሔር ይከበራል። አንቺ ባለሽበት እግዚአብሔር ይከበራል። እግዚአብሔር ወደ ከፍታው የምድር ስልጣን እየገባ ነው በኢትዮጵያ ላይ። እግዚአብሔር አምላክ የተባረከ ነው። ለምን ቢባል ተጽዕኖ የሚያመጡ የጽድቅ አገልጋዮች በምድራችን ላይ እየነገሱ ነው። እስከምታምኑ ወፍራም አሜን። ዛሬ እንደምታዩትና እንደምትሰሙት አይምሰላችሁ። የብሔር ብሔረሰብን ጉዳይ እያነሱ ብሔር ብሔረሰቦች የማያቀነቅኑትን፣ የማያስቡትና የማያውቁትን ነገሮች ፖለቲከኞች ብቻ በአንደበቶቻቸው ትውልድን የሚያተራምስ የሚያጋድልን ነገር በማድረግ ምድርን ዛሬ የሚያመሳቅሉ እንዲሁ የሚቀሩና የሚተርፉ አይምሰላችሁ። ትውልድ እየተነሳባቸው ነው። እስኪ አሜን አሜን። የእግዚአብሔር ቃል እንጂ ምንም ነገር ላይሆን በዛች ምድር ላይ፣ የእግዚአብሔር ሀሳብ እንጂ ምንም ነገር ላይሆን በዛች ምድር ላይ። እግዚአብሔር ቀድሟቸዋል። እስኪ አሜን አሜን። ኧረ እግዚአብሔር ቀድሟቸዋል። በድምጾቻችሁ ኢየሱስ ክርስቶስ ጌታ። ኧረ ኢየሱስ ክርስቶስ ጌታ። እኔ በተወለድኩበትና ባደግኩበት አካባቢ ከኔ ዘርና ከኔ ብሔር ያሉ ሰዎች ናቸው ያሳደጉ፣ የረዱን፣ ቀን ያደረጉልን፣ መልካም መንገድን ያሳዩን። እግዚአብሔር አምላክ የተባረከ ነው። ዞር ብዬ ሳስብ ስለዛ ቤተሰብ እኔ ሌላ ሌላ ነገር ከማውራት ይልቅ ላደግኩበት ህብረተሰብ ያለኝ አክብሮት ልነግራችሁ አልችልም። ለምን ቢባል አይቻለሁ። በኢትዮጵያውያን ህዝብ ወደ ሰሜን ብትሄዱ፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ብትሄዱ ህዝቡ አስገራሚ ህዝብ ነው። ዛሬ በጥቂት ሰዎችና በጥቂት ሁኔታዎች ነገርን ለማወክ፣ ነገርን ለመበጥበጥ የሚደረገውን ክፋት የሚገለብጥ ካህን ይነሳል። እስኪ አሜን አሜን። አንተ ባለበት በምድራችን ላይ፣ በሀገራችን ጉዳይ ላይ፣ በህዝባችን ጉዳይ ላይ ክፉ ነገር አይነገርም። ለምን ቢባል መጽሐፍ ቅዱስን ተናግረህ ዘመር ብቻ የምትቀመጥ አይደለም። የጽድቅ አገልጋይ ነህ። እስኪ እባካችሁ አሜን አሜን። በጽድቅ መጽሐፍ ቅዱስ when the righteous ጻድቃን ቦታቸውን ሲይዙ ምድር ታርፋለች። እስኪ እባካችሁ አሜን አሜን። ጻድቃን ምናቸውን ሲይዙ፣ ስፍራቸውን ሲይዙ ታርፋለች። ስለዚህ የተወሰደ ምንም ይመለሳል? መግዛት። እስኪ መግዛት ይመለሳል። መግዛት ይመለሳል። እግዚአብሔር አምላክ የተባረከ። መግዛት ለፖለቲከኞች አይደለም። መግዛት መላ የሌላቸው ህዝብን በማመሳቀል ኑሯቸውና ህይወታቸውን ለሚያሰሩ ሰዎች አይደለም። መግዛት እግዚአብሔር አምላክ ግዙ ብሎ ላላቸው ሰዎች ነው። እስኪ እባካችሁ አሜን። ያ ደግሞ ማንም አይደለም፣ አንተ ነህ፣ አንቺ ነሽ። እስኪ የምታምኑ ወፍራም አሜን። ስሟችሁ ድምፆቻችሁን ከፍ አድርጉና እስኪ ወፍራም አሜን። ሶስተኛው የተመለሰው ገንዘብ ነው። የተወሰደብን ገንዘብ ነው፣ ሀብት። ሀብታም አይደለችም ቤተክርስቲያን these days። ሀብት ያለው ዛሬ ሆሊውድ ውስጥ ነው። ሀብት ያለው ዛሬ ቢሊዮነር ምናምን ተብሎ የሚባሉ ሌሎች ሌሎች ናቸው። የእግዚአብሔር ቃል ስለ ገንዘብ የሚናገረው ነገር ልንገራችሁ። ብሩም ወርቁም የማን ነው አለ እግዚአብሔር? Come on ድምጻችሁ የማን ነው አለ? የት አለ ታዲያ? ለምንድን ነው የምንቸጋገረው? ለምንድን ነው የማንረዳው? ገንዘብ እኮ ስለሌለ ነው። እኔና እናንተ እኮ በብዙ ችግርና በብዙ ጥያቄ ውስጥ የምናልፈው ማድረግ የምንፈልግበት አቅም ስለተዘረፈብን ነው። ዛሬ ግን እግዚአብሔር አምላክ ይሄን ያደርጋል እያልኳቸው ነው። መግዛት ይመለሳል፣ ገንዘብ ይመለሳል፣ ጥበብ ይመለሳል። እስኪ ይሄ ይሆንብኛል ብሎ ድምፆቻችሁን ከፍ አድርጉ።
ተናገር እስኪ። እጆቻችሁን ከፍ አድርጉና ቀኝ እጃችሁን አንሱና ይሆንብኛል በሉ። እግዚአብሔር አምላክ የተባረከ ይሁን። In the name of Jesus, in the name of Jesus. Come on, ድምፃችሁን ከፍ አድርጉና ይሆንብኛል በሉ ዛሬ። ይሄ ጥበብ በአንተ ላይ ሲመለስ፣ ይሄ ጥበብ በአንቺ ላይ ሲመለስ execute የምታደርገው ነገር፣ የምታስፈጽመው ነገር በጠላት መንግስት ምን እንደሚባል ልንገራችሁ። በጠላት መንግስት ምን እንደሚባል ልንገራችሁ። ኧረ ክብር ለኢየሱስ። በጠላት መንግስት ላይ ያለውን ሰበር ዜና፣ breaking news፣ ጠላት የሚያወራውን ነገር ልንገራችሁ። በመጽሐፈ መሳፍንት ምዕራፍ 1 ላይ፣ መጽሐፈ መሳፍንት ምዕራፍ 1 ላይ የእስራኤል ልጆች ተነስተው ወደ prophetic destiny ያቸው ለመግባት እግዚአብሔር አምላክ ዘመንን አሳልፈው ዘመን ጊዜን ካመጣላቸው በኋላ አሁን መጥቶ ይህንን ህዝብ ወደዛ ትንቢታዊ ፍጻሜ ሊያደርስ የሚችል ሰው አልነበረም። ኢያሱም ይህንን ትውልድ እየመራ መጥቶ ያለ ተከታይ መሪ ነው ዘመኑን ያበቃው። ተሰባሰቡና መሪን ለመምረጥ በእግዚአብሔር ፊት ጸለዩ። እግዚአብሔር አምላክ እጁንና ዕጣ ፈንታውን በማን ላይ ያደረገው? በይሁዳ ላይ ያደረገው። እስኪ ባካችሁ አሜን አሜን። ይሁዳ ማለት ደግሞ በእግዚአብሔር ቃል ላይ ምስጋና ማለት። እስኪ ባካችሁ አሜን አሜን። በእነዚህ ቀናቶችና በእነዚህ ዘመናቶች የተወሰዱብህን ወደ ትንቢታዊ ፍጻሜ የምትገባው በማልቀስ፣ ራስን በመንጨት፣ በመንከባለል፣ በመንደባለል አይደለም። እያመሰገንክ እግዚአብሔር። ኧረ የምታምኑ ሰዎች እስኪ ድምፆቻችሁን ከፍ አድርጉና እያመሰገንኩ ወርሳለሁ በሉ። ድምፃችሁን አንሱ። ተከታተሉኝ፣ በደንብ ተከታተሉ። ይሁዳና ስምዖን ተነሱና ወደ prophetic destiny ያቸው ለመግባት ጠላቶቻቸውን፣ በፊታቸው ያለውን ጠላት ለመዋጋት ና እንተጋገዝ፣ እግዚአብሔር ከኛ ጋር ነው ተባባሉ። ይህን ካሉ በኋላ ወደ ቤዜቅ ገቡ ይላል እግዚአብሔር ቃል ሲናገር። በቤዜቅ ውስጥ የነበሩትን እነዛን የምድሪቱ ሁሉ ወራሾችና የምድሪቱ ነዋሪዎች ገልብጠው ከምድሪቱ ላይ አባረሩ። እግዚአብሔር አምላክ የተባረከ። ትንቢታዊ ትውልድ ሲነሳ በፊቱ የሚቆም የለም። እስኪ በፊቴ የሚቆም የለም በሉ። ድምፃችሁን ከፍ አድርጉና እንደሚያምን ሰው ተናገሩልኝ ወገኖች። እስኪ በፊቴ የሚቆም የለም በሉ። ዛሬ ስለ ራስ አትመልከት። ራሴን አይቼ ብናገር ብዙ የሚከለክለኝ ነገር አለ። ራስሽን አይተሽ ብትናገር ብዙ የሚከለክልሻል። ስለዚህ ራሳቸውን ያዩ ሰዎች ሁሉ በመጽሐፍ ቅዱስ ውስጥ ቀልጠዋል። ወደ ግራና ወደ ቀኝ ሁሉ ያዩ ቀልጠዋል። ወደ ኋላ ያዩ ሁሉ የጨው አምድ ሆኖ ነው የቀሩት። ወደ ራስ አትመልከት፣ ወደ ግራ አትመልከት፣ ወደ ቀኝ አትመልከት፣ ወደ ላይ ተመልከት። እስኪ ባካችሁ አሜን አሜን። እግዚአብሔርን አይተህ ትጥሳለህ፣ ትገባለህ። እግዚአብሔር ያየልን በረከት ትወርሳለህ። ወደ ቤዜቅ ሲገቡ የእግዚአብሔር ቃል ሲናገር አንድን ሰው አገኙት ይላል። እነዛ ነገስታቶች ሁሉ ከመጡ በኋላ የሚያገኙ ሰውዬ ስሙ ማን ይባላል? አዶኒ ቤዜቅ ይባላል። እስኪ ባካችሁ አሜን አሜን። አዶኒ ቤዜቅን አዩትና የሚገርም ነገር አደረጉ። ወሰዱትና ይሄን አዶኒ ቤዜቅ የሚባለው የገዢ በከተማው ላይ የገዛውን ሰው እየወሰዱና የእግሩን አውራ ጣት ቆረጡ፣ የእጁን አውራ ጣት ቆረጡ፣ ሽባ አደረጉት። ሰው የእጁ አውራ ጣት ከተቆረጠበት ምንም ነገር መያዝ አይችልም። ሰው የእግሩ አውራ ጣት ከተቆረጠበት መራመድ አይችልም በስርዓት። Balance የሚጠበቀው በእግር አውራ ጣት ነው። ነገር የምትጨብጡት የምትቆርጡት በእጅ አውራ ጣት ነው። አዶኒ ቤዜቅን የእጁንና የእግሩን አውራ ጣቶች ቀነደቡ። ሰውየው ምን ቢል ይሻላል? አሁን ቅድም የሰይጣን መንግስት አንቺ ከብረሽ አንተ ከብረህ በምድር ላይ እግዚአብሔር አግዝፎ ሲታይ ሰይጣን የሚለው ነገር ነው የምነግራችሁ። ሰውየው ምን አለ? አሁን የሆነብኝ ነገር ባለፉት ዘመናቶች በህዝቡ ላይ ያደረግኩትን ነገር ነው ያደረጉብኝ እነዚህ ሰዎች። በህዝቡ ላይ ምን ያደርግ ነበር? ይህ ሰውዬ የእግሮቻቸውን ጣት እየቆረጠ፣ የእጆቻቸውን ጣት እየቆረጠ ውጤት አልባ ያደርጋቸዋል። ይሰራል፣ አይሳካለትም። ይሄዳል፣ ወደ ዓላማው አይገባም። እግሩ ተቆርጧል። ይጨብጣል፣ በእጁ ላይ የጨበጠው ነገር ይወድቅበታል፣ ይይዛል። ምንም ማድረግ አይችልም። ይህን ያደረገው ማን ነው? የአዶኒ ቤዜቅ መንፈስ የህዝቡን አውራ ጣት እየቆራረጠ፣ እግዚአብሔር ግን በበቀል ሲያስነሳቸው እነኚህ ሰራዊቶች የእሱን እጅ ሲቆርጡት ምን ብሎ ተናገረ? ያደረግኩትን ነገር አደረጉብኝ አለ። ዛሬ ጠላት በህዝቡ ላይ ያደረገው ነገር ታደርግበታለህ። እስኪ አሜን አሜን። ፍርድ በእግዚአብሔር ቤት ይወጣል። እስኪ የምታምኑ አሜን። ፍርድ በአንተ አፍ ይወጣል። ፍርድ በአንቺ አፍ ይወጣል። አንተ በምትናገረው ነገር እግዚአብሔር ምድርን ያስተዳድራል። ይሁን ያልከው ነገር ይሆናል። አይሆንም ያልከው ነገር አይሆንም። እስኪ ባካችሁ አሜን አሜን። አዶኒ ቤዜቅ ምን ብሎ ይናገራል? ተመልከቱ። ከኔ ከገበታዬ በታች ከፍርፋሪ የሚለቃቅሙ 70 ነገስታቶች ነበሩ። ምን የሆኑ? ጣታቸው የተቆረጠ ምን የሆኑ? አውራ ጣታቸው የተቆረጠ ምን የሆኑ? Impotent የሆኑ፣ ትርጉም ንጉስ ግን ምንም የለም፣ ባዶ የሆኑ ክፉ ጨካኝ መንፈስ። እግዚአብሔር አንግሶሽ እያለ፣ እግዚአብሔር አንግሶህ እያለ፣ እግዚአብሔር ቀብቶ እያለ ውጤት የራቀ ሲመስልህ፣ ደስታ የራቀ ሲመስልህ ጣትና እግሮቻችን የቆራረጠውን መንፈስ ዛሬ እንቆርጠዋለን በጌታ በኢየሱስ ክርስቶስ። እስከምታምኑ አሜን። ይህንን ነው ዛሬ እግዚአብሔር አምላክ በአንተ ላይ እየተናገረ ያለው። ወንድሜና እህቴ፣ በእግዚአብሔር ፊት ይህንን ተነሽ። በዚህ ሰዓት የጠላትን ሀሳብ የሚገለብጥ ፍርድ ከዚህ ቤት ይወጣል በጌታ በኢየሱስ ክርስቶስ። የእግዚአብሔር አጀንዳ በዚህ ቤት ላይ ይነገራል። የእግዚአብሔር ኃይል በዚህ ቤት ላይ ይነገራል። እጆቻችሁን ወደ እግዚአብሔር አንሱና ዛሬ በእኔ ቤት ተአምራት ስለሚሆን፣ በኑሮዬ ተአምራት ስለሚሆን፣ ጠላት ያደረገብኝ ነገር መልሼ ስለማደርግበት፣ መንግስቱን ስለምገለብጠው፣ የእግዚአብሔር ክብር ወደ ምድር ስለሚጎትት አባቶች ስምህን እባርካለሁ። የእግዚአብሔር አምላካችን መንፈስ በዚህ ስለምትረዳ፣ አቅምን ስለምታበዛልን፣ ጉልበትን ስለምትጨምርልን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እባርካለሁ። ከዚህ ቤት ጌታ እግዚአብሔር አምላክ ሆይ ብዙ የሚያሳድዱ ሰዎች ተቀብቶ ስለሚነሱ፣ እግዚአብሔር መከራን ባዩበት ዘመን፣ ክፉን ባዩባቸው ቀናቶች ፈንታ ደስታን ስለምታበዛላቸው፣ ኃይል ስለምትጨምርላቸው ይወጣሉ በጌታ በኢየሱስ ክርስቶስ፣ ወደ ከፍታም ይሄዳሉ በጌታ በኢየሱስ ክርስቶስ። የተያዙባቸው ነገሮች ሁሉ ይመለሱ። በዛ የተያዘብሽ ነገር ሁሉ ይመለስ። የተወሰደብህ ነገር ሁሉ ይመለስ። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ይመለስ። ፈረድንበት። በዚህ ጠዋት ፈረድኩበት በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። ከመቅደሱ ሆኜ ፈረድኩበት። ከዚህ ከፍታ ሆኜ ፈረድኩበት። በኢየሱስ ክርስቶስ ስምና ስልጣን ፈረድኩበት። ልቀቅ ይህንን ጉባኤ፣ ልቀቅ የወገኖችን መንገድ፣ ልቀቅ የወገኖችን አእምሮ። በትምህርት አቅጣጫ excel ማድረግ የሚገባቸው excel እንዲያደርጉ፣ በኑሮ አቅጣጫ በማናቸው ሁኔታቸው አካሄድ ወዳየላቸው ከፍታ መገስገስ እንዲችሉ ለዚህ ህዝብ ጌታ እግዚአብሔር አምላክ ሆይ መለቀቅን ስላወጅ ስምህን እባርካለሁ። ይህ ሁሉ ሆኖና ተደርጎ ሲያበቃ በጠላት መንግስት ላይ ጌታ እግዚአብሔር አምላክ ለበቀል እንኳን እንዳያንሰራራ ያደረግኩትን ነገር ያደረጉብኝ ብሎ የሚጮህበት ዋይታ ስለሚሆን በኢየሱስ ክርስቶስ ስም ስምህን እባርካለሁ። ዛሬ ይሄ ነገር ተመለሰልኝ የምትሉ ሰዎች በጭብጨባ ለበልታ እግዚአብሔር ባርኩት። ኢየሱስ ክርስቶስ መንፈስ ቅዱስ እናመሰግናለን። የቃልህንም ደጆች አብራልን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። አረፍ አረፍ በሉ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ። እስኪ ይሄ ዘመን የኔ ዘመን ነው። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ይሄ ዘመን የኔ ዘመን ነው። ዛሬ እግዚአብሔር አምላክ የተባረከ ይሁን። ለክብር ጠርቶ፣ ለከፍታ ጠርቶ ኢየሱስ ክርስቶስ ጌታ ሳቅ በአፍህ ሞልቶ ደስ ብሎ አምላክን እየባረከው እየቦረክ እንድትኖር በተጠራህበት ምድር ላይ አንገትን ደፍተህ ልብህ ተሰብሮ ደስታ ርቆ እንድትኖር የአባትና አምላክ ፈቃድ አይደለም። እግዚአብሔር አባት ነው። እናንተ ክፉ አባቶች ሆናችሁ ለልጆቻችሁ መልካምን ማድረግ ከቻላችሁ አባት እግዚአብሔር እንዴት መልካሙ ነገር አይሰጣችሁ? እስከ ወፍራም አሜን። ስለዚህ እግዚአብሔር child abuse business ላይ የለም። ዛሬም የሚባርክ አምላክ ነው። ዛሬም የሚረዳ አምላክ ነው። ዛሬም የሚፈውስ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ የተባረከ ነው። ስለዚህ ባለፈው ሳምንት ባለፉት ጊዜያቶች የተናገርነውን ሀሳብ ትንሽ ወደኋላ ሄድ ብያን ለመንደርደሪያ ልውሰድና በቀጥታ ወደ ዛሬው ሀሳብ እገባለሁ። እግዚአብሔር አምላክ የተባረከ ነው። የንስር መንገድ በምን ላይ ነው ብያቸዋለሁ ባለፈው። Come on ድምጻችሁ፣ የንስር መንገድ በምን ላይ ነው? በሰማይ አትገኝም። እስኪ አትገኝም በሉ ድምጻችሁ። በፍጹም ለጠላት እንዳትገኝ ሆነ፣ በፍጹም ለጠላት እንዳትገኝ ሆነሻል። ነገርሽን እግዚአብሔር ሰውሮታል። እስኪ ባካችሁ በፍጹም በዚህ አለፈ ማለት እስከማይችል ድረስ። ክብር ለእግዚአብሔር ለአምላክ የተባረከው። መጽሐፍ ቅዱስ ሲናገር በኢሳይያስ በመዝሙረ ዳዊት ምዕራፍ 62 63 ላይ እንዲህ ብሎ ይናገራል። ዋላ ይሄ ውሃን ናፍቀች ነው የሚለው እግዚአብሔር ቃል ሲናገር በጥም በምድረ በዳ ዋላ ውሃን የምትናፍቅበት በምድረ በዳ ላይ ሁለት ነው ዋናው ምክንያት። የመጀመሪያው በምድረ በዳ ውስጥ ውሃ ከምግብ በላይ ነው የሚያስፈልጋችሁ። Dehydrate ስለምታደርጉ ያንን ውሃ በመጠጣት ነው እንደገና በምድረ በዳ ላይ sustain ማድረግ የምትችሉ። ስለዚህ ውሃ ለመኖር ምድረ በዳ ላይ ወሳኝ ነገር ነው። እሱ ብቻ አይደለም። ዋላ በምድረ በዳ ላይ ውሃን ስታገኝ ምንድን ነው የምታደርገው? በቀጥታ በውሃ ውስጥ ትገባለች። በሰውነቷ ላይ በምድረ በዳ ላይ በላብ የተነሳ ጠረን ያመጣውን ሰውነቷን እንደ deodorant ነው ማለት። እስኪ እባካችሁ ውሃው ስትገባ natural deodorant ነው። ሽታው ምናምኗ በፍጹም አይሸትም። ስለዚህ በሽታ ከሩቅ እያነፈነፈ ሊመጣና ሊያገኛት የሚፈልግ ጠላት አያገኛት። ለምን ቢባል በዛ ውስጥ ገብታ ወጥታለች። እስኪ እባካችሁ አሜን አሜን። እስኪ ይሄ ዘመን የኔ ዘመን ነው ሁሉም ሰዎቻቸው ከፋሉ። ስለዚህ እግዚአብሔር ከአንተ ጋር ካለው ነገር የተነሳ፣ እግዚአብሔር ከአንተ ጋር ካለው ምክር የተነሳ ለጠላት እንዳትገኝ በቀን በገሃድ አደባባይ ላይ ትጠፋበታለህ። አይኑ እያየ አያገኝም። ለምን ቢባል እግዚአብሔር እጁን ባንተ ላይ አድርጓል። እስኪ ምናምን ወፍራም አሜን። ዛሬ መጽሐፍ ቅዱስ ሲናገር በኤርምያስ መጽሐፍ ላይ እግዚአብሔር እሱ ደብቆታልና አልተገኘም ይላል። እግዚአብሔር የደበቀውን ማንም አያገኘውም። እግዚአብሔር አምላክ የተባረከ ነው። ይሰውርሃል። ክብር ለኢየሱስ። በፊትህ ለሚመጣ ክፉ፣ በፊትህ ለሚመጣ አስጨናቂ እግዚአብሔር አምላክ ከአንተ ጋር መኖሩን የማያውቅ ሰነፍ፣ መጽሐፍ ቅዱስ ሲናገር ሰነፍ እግዚአብሔር በልቡ የለም ብሎ ይናገራል። ሰነፍ መጥቶ በአንተ ፊት ቢቆም ለሰነፍ አሳልፎ አይሰጥም። እግዚአብሔር በአንተ ፊት ብርቱና ኃያል ነው። እስኪ አሜን አሜን። ይጠብቃል እግዚአብሔር። እግዚአብሔር ይጠብቃል። ድምጻችሁን ከፍ። አንተን ብቻ አይደለም፣ የአንተና የአንተ የሆነው ነገር ሁሉ ይደበቃል። ዘር ማንዘርን ይደብቃል። ትውልድን ይደብቃል። ልጅን ይጠብቃል። እስኪ እባካችሁ አሜን አሜን። በስንፍና እንኳን ገብተህ ባለበት ቦታ ላይ ለአንተ ስንፍና አሳልፎ አይሰጥም።
ለምን ቢባል እግዚአብሔር ቃል ኪዳን አምላክ ነው። ሰው ውሸተኛ ቢሆን እግዚአብሔር እውነተኛ ሆኖ ይኖራል። ሰው በቃሉ ባይገኝ እግዚአብሔር በቃሉ ይገኛል። እግዚአብሔር ቃል አምላክ የቃል ኪዳን አምላክ ነው የምትሉ ሰዎች በጭብጨባና በእልልታ እግዚአብሔር ባርኩ። ኢየሱስ ክርስቶስ ጌታ። ክብር ለእግዚአብሔር ለአምላካችን ይሁን። በጣም የሚያስገርማችሁ ነገር በነዛ ቀናቶች እግዚአብሔር ከጠራው በኋላ በአንተ ታላቅ ዓላማና ሀሳብ አለኝ ብሎ አብርሃምን በሽምግልናው ነገር በሽምግልናው በ75 ዓመቱ አዛውንት ጠርቶት ነው በመንገድ ከእሱ ጋር የወጣው። አብርሃም ግን በሄደበት ቦታ ላይ በጣም ብዙ ፈተናዎች ገጠሙት። ከመጀመሪያ አንዱ ፈተና የኢሚግሬሽን ፈተና ነው። በኢሚግሬሽን ፈተና ላይ ሚስቱን እህቴ ናት ብሎ ነው የዋሸው። የኢሚግሬሽን ፈተና ታውቃላችሁ ሁላችሁ። እንትናን እንትና ናት፣ እንትናን እንትና ናት፣ ስሙን ቀይሮ አልመጣልን፣ እድሜውን ቀይሮ ብዙ ብዙ እኮ ስህተት አለ። እንደ ስህተት እንደ ስህተት ቢኖር እኮ በዚህ ቆመን አንችልም። ጌታ ግን ረዳን። ሲረዳን ነው እጆቻችሁ እናንተ ሰዎች ከፍ አድርጉና እስኪ ረዳን። ሃሌሉያ። አብርሃም ኢሚግሬሽን ሰውዬ ፊት ቆሞ ነው። ኢሚግሬሽን እኔ አስተርጓሚ ሆኜ ሰርቻለሁ። አስተርጓሚ ሆኜ በሰራሁበት ጊዜ በጣም የሚገርማችሁ ነገር ኢሚግሬሽን በራፍ ላይ ቆማችሁ የሚመጣው ሰው ገና መጥቶ እንትኑን ከመናገሩ፣ case ኡን ጉዳዩን ከመናገሩ በፊት መጽሐፍ ቅዱስ አስቀምጦ ነው የሚያስቡት። በብዙ የተሳሳተ ስም፣ በብዙ የተሳሳተ case መሀላ ብለን የኛ ያልሆነውን ስም ወስደን የኛ ያልሆነውን ነገር ወስደን ወደዚህ ምድር አንዳንዶቻችን የገባን። እንደኛ እንደኛ ቢሆን ነገራችን ተበላሽቶ ነበር። እግዚአብሔር ግን የሺህ ጊዜ የምህረት አምላክ። እስኪ እባካችሁ ኢየሱስ ጌታ ነው። እንደገና አብርሃም ዋሸ ነው እያልኳቸው አሉት። በኢሚግሬሽን ምን ብሎ ሚስቱን እህቴ ናት ብሎ። ከዛ ሰውየውም ሰላም መሰለውና ሚስቱን ወሰደ። ከሚስቱ ጋር ሊዳራ ሲል እግዚአብሔር አምላክ መጣና የዛን ሰውዬ ቤት የቤቱን አጥር 500 ካሬ ሜትር ምን ይሁን ምን ይሁን አላውቅም፣ ያችን ቤት ብቻ ለይቶ አንቀረቀበው በመሬት መንቀጥቀጥ፣ ምንም ነገር እንዳለ ተላልፎ ለዚህ ሴት እንዳይቀር። በዚህ ሰውዬ ጥፋት፣ በአብርሃም ጥፋት የስንት ሰው ቤት ተንቀረቀበ ዛሬ። በአብርሃም በአንተና በእኔ ጥፋት እኮ ብዙ ነገር ሆኗል። እግዚአብሔር የቃል ኪዳን፣ እስኪ እግዚአብሔር የቃል ኪዳን አምላክ ነው እንደገና። ወደዛ ሰው ገብቶ ምንም ነገር አላደረገም። ቃል ኪዳን ነው የሚጠብቅ። ከዚህ ሴት ከሳራ ማህፀን ግብፃዊ ልጅ እንዳይገኝ ስለፈለገ protect አደረገውና ጠብቆት ለዚህ ሰው ለህጋዊ ሚስቱ እንደገና ሰጣት። እስኪ እባካችሁ አሜን አሜን። እግዚአብሔር ጥበቃ ነው እዚህ ድረስ ያደረሰ። የእግዚአብሔር መልካምነትና አባትነት ነው ያደረሰ። እንደኛ ጽድቅና እንደኛ ብርታት አልቆምንም። እግዚአብሔር የቃል ኪዳን አምላክ ስለሆነ ነው። እስኪ አሜን አሜን። Come on፣ በጭብጨባና በእልልታ እግዚአብሔርን ባርኩ። ኢየሱስ ክርስቶስ ጌታ። እስኪ ኢየሱስ ጌታ ነው እንደገና። Come on፣ ድምፃችሁ ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። የሚገርም ነገር ነው እግዚአብሔር አምላክ ያደረገው። በድካም እንኳን ትቶ የማይሄድ እግዚአብሔር፣ በድካም እንኳን የአንተ ጉዳይ በቃ ተበላሽ ብሎ የማይሄድ፣ የሁለት ጊዜ፣ የሶስት ጊዜ፣ የ10 ጊዜ አምላክ እድል የሚሰጥ፣ ክብር ለኢየሱስ ይሁን። የኔ ነገር አበቃ አከተመ ብለህ ስትል ትቢያን አራግፈህ ስትነሳ እንባን ከዓይንህ ጠራርጎ ወደ ደረቱ የሚለጥፍ፣ እንደገና restore አድርጎ በኃይል አድሶ የሚያራምድ፣ እስኪ እግዚአብሔር እሱ የኔ አምላክ ነው። እጆቻችሁን ከፍ አድርጉና ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። አላውቀውም። እኔ ሌላ ሌላ እግዚአብሔር ብትነግሩኝ አይገባኝም። እኔ የሚገባኝ የማውቀው እግዚአብሔር መጽሐፍ ቅዱስ ሳጥና የገባኝ እግዚአብሔር ይሄ ነው። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና አንድ ነገር ካልገባኝ አልገባኝም። ለገባኝ ነገር ደግሞ ዋጋ ለመክፈል ችግር የለም። እግዚአብሔር ረድቶኛል። እግዚአብሔር አምላክ እስኪ ባካችሁ አሜን አሜን። ባለፈው ነግሬያችኋለሁ። የሆኑ ፈረንጆች እኔ ስለ prosperity በፍጹም አያምኑም። ብልጽግና የሚባል ነገር ይሄ ወንጌል ያበለጽጋል የሚባለው ትምህርት የስህተት ትምህርት ነው ብሎ በሚያምኑበት ህብረተሰብ መካከል ነው አሁን እየኖርን ያለ ነው። በሀገራችንም ብዙ አሁን ሰዎች ቢነሱ፣ የተቀቡ ሰዎች ሲነሱ እንዲህ ነው የሚያምኑት፣ እንደዛ ነው የሚያምኑት እያሉ ስም ማጥፋት ነው። እነሱ አንድ አጋንንት እንኳን አንድ ራስ ምታት እንኳን አይፈውሱ፣ ሌላውን ሰው ማጣጣል፣ ሌላ ችግር ማውራት። እግዚአብሔር አምላክ ይፍታቸው። እስኪ አሜን አሜን። ነፃ አድርጋቸው። እግዚአብሔር አምላክ ያስነሳቸው እንባርካለን። እስኪ አሜን አሜን። የክፋትና የዓመፃ ኃይል ካለ ደግሞ በእግዚአብሔር ቃል እንመታዋለን። እሱ የእግዚአብሔር ቃል ምን ሚዛናችን፣ ስታንዳርዳችን። እስኪ ኢየሱስ ጌታ ነው። ስለዚህ እነዚህ ፈረንጆች ከእነዚህ ሰዎች ጋር በጣም በመግባባት ነው የምንሰራውና website ኣችን ላይ ገብተው ያዩት ነገር እኔ በብልጽግና አምናለሁ የሚለው ነገር ጽፌያለሁ። ኦሮ ብሎ ተነሱ። አረ በቃ ከአንተ እና ከኛ ጋር መስራታችንም ተሰናብቱ አሉ። ምንም ችግር የለውም፣ ችግር የለውም። ድሮ እናንተን ታምነን አልጀመርንም። ታምነን የጀመረው የዘላለም አምላክ እግዚአብሔር። እስኪ ባካችሁ አሜን አሜን። ሰው የሚቆርስልህ ዳቦ የለም፣ የሚከለክል የሚነሳ ነገር የለም። አንድ ማንነትን የሚያኖር የሚያስተዳድር ዘመንን የሚባርክልህ የዘመንን ቁጥር የሚሞላልህ እግዚአብሔር። እስኪ የዘመንን ቁጥር በእግዚአብሔር ይሞላል እያለ ዛሬ እነዚህ ሰዎች ጋር ቁጭ ያለን በጣም ብዙ ናቸው። እንዲህ ቁጭ ብሎ ቁጭ ብለን መነጋገር ጀመር፣ discuss አደረግን። በጣም የተማሩ PhD ምናምን ያላቸው ሰዎች ናቸው። እና ምን ማለት ነው prosperity እኮ እኛ ምናምን ማለት ነው። እናንተ prosperity የምትሉት ምን እንደሆነ አላውቅም። Just let me give you my background little bit። እኔ የመጣሁት ከአፍሪካ ነው። አፍሪካ dark continent፣ በችግር፣ በረሃብ፣ በበሽታ ምናምን የምትታወቅ ሀገር ናት። እውነት ነው፣ እውነት ነው። ደግሞ ከአፍሪካ የመጣሁት ከ East Africa ከኢትዮጵያ ነው። ኢትዮጵያ በዓለም ላይ እስከ ቅርብ ጊዜ ድረስ በ dictionary ላይ በድህነትና በረሃብ ምሳሌ ኢትዮጵያ ተብሎ ነው የሚጻፈው። በ dictionary ላይ፣ በእንግሊዝኛ dictionary ላይ። እውነት ነው ውሸት ነው? እውነት ነው። ስለዚህ እኔ ከኢትዮጵያ ለመጣ ከአፍሪካ የመጣ አንድ ሰው ኢየሱስ ክርስቶስ ከዘላለም ሞት ከሲኦል ያድንሃል ብዬ ወንጌል ለሰዎች ከሰበኩ በኋላ ከድህነት ያድናል ብዬ መስበኬ ስህተት የለውም። ድህነት ድህነት ለኢትዮጵያ፣ ብልጽግና ብልጽግና ለአሜሪካ የተባለ ነገር አይደለም። ይህን አታምኑም እናንተ ማለት። ስለዚህ ካላመናችሁ ለእኛም እኮ እንደናንተ እንጀራ በልተን መኖር እንችላለን። እንደናንተ እኮ ተምረን ሰዎች መሆን እንችላለን። ስለዚህ እኛ ጋር ሲመጣ ብልጽግና እናንተ ጋር ሲመጣ normal የሚሆን ነገር የለም። ስለዚህ ዛሬም ኢየሱስ ያበለጽጋል አፍሪካውያን፣ ድሃ አደጎችን ይባርካል፣ መበለቶችን ይባርካል፣ ብቸኞችን በቤት ያሳድራል። ይህንን ወንጌል ነው የምሰብከው ዛሬም እስከ ለዘላለሙ። ይህ ስህተት ከሆነ adios። ኢየሱስ ክርስቶስ ጌታ። ይህ ነገር እየስራቸው ሰዎቹ የሚገርም ነገር ወዲያው አንድ ጊዜ ወጣ በልና እናገር በራፍ ላይ አልደርስም፣ ተመለስ ተመለስ አሉና ወዲያው ተቀበለናል፣ ችግር የለም አብረን እንሰራለን። የምታምነውን ነገር ጸንተህ ቁምበት። ክብር ለኢየሱስ ይሁን። ሰዎች ስለተናገሩ ዝም ብለህ ተነስተህ አንተ አትበል። ሰው የሆነ ነገር ስለተናገረ ፌስቡክ ላይ አንድ ሰው አእምሮ ሳታውቁት የተናገረው ነገር ይዛችሁ ብን አትበሉ። ቆም በል፣ ተረጋጋ። አምላክ አንተ ጋር ነው። እስኪ አምላክ ከእኔ ጋር ነው በል። መግዛት ተሰጥቷል። ማገናዘብ ተሰጥቷል። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ ባለነው በጥቂት ሰዎች በምትልኩት ገንዘብ ስንቱ ስንቱ እግዚአብሔርን ያመሰግናል ሀገር ቤት። ክብር ለኢየሱስ ነው። ስለዚህ ገንዘብ፣ ሀብት፣ ብልጽግና እየተመለሰልን ነው ማለት ነው። ስለዚህ በእነዚህ ቀናቶች እግዚአብሔር አምላክ አንድን ትውልድ ማስነሳት ይፈልጋል። ስፍራን ማስያዝ፣ በአንተ መዋብ ይፈልጋል እግዚአብሔር። በአንቺ መዋብ ይፈልጋል እግዚአብሔር። እስኪ ባካችሁ አሜን አሜን። የመጀመሪያው አሁን 2019 2020 የሚቀጥለው ዓመት መኪና already ወጥቷል አይደል? አሁን በዚህ በ May ውስጥ ነው የሚወጣው። ስለዚህ የሚወጣው ዓመት መኪና በገና በ2019 አጋማሽ ላይ ሲወጣ ቢያወጡትና ያሳዩታል። ይሄን feature ኡ በውስጡ ያለው ማስታወቂያው ምናምን በየቴሌቪዥኑ በየምናምኑ ቀለባችሁ ነው የሚመስለው። ቁጭ ብለህ በእጅ ላይ ያዝከው መኪና ያቆርፍብሃል፣ ብላሽ ያደርግብሃል። እዛ ጋር እያየሁ ያንን መኪና ልብህ ይመኛል። ለምን ቢሉ ያውቁታል። ሰዎች በማየት የሚገባባቸው ነገር አለ። ስታይ የሚገባ ጊዜን ወስደው መልኳን እኔ አንዳንዱን እዛ ጋር የሚያዩትን መኪና በዓለም ላይ አላየሁትም። ሱቅ ሄጄ አላየሁትም። ለተለየ ለዛ ለሱቅ ብቻ ውልውል ያልኩት እንዴት ነው ውልውል ያለችው መኪና ያሳያል። ለምንድን ነው ቢባል ሌላውን ሰው ልብ captivate ለማድረግ። እግዚአብሔር በሚቀጥሉት ቀናቶችና ዘመናቶች በአንተ ላይ ከሚያስቀምጠው ክብር የተነሳ የብዙዎችን ልብ ይዛል። እስኪ ባካችሁ አሜን አሜን። መጽሐፍ ቅዱስ ሲናገር በእሷ ላይ ካስቀመጥኩት ክብር የተነሳ ዝናዋ በዓለም ላይ ወጣ። በአንተ ላይ ክብር የሚመልስ፣ በአንተ ላይ መግዛት የሚመልስ፣ በአንተ ላይ ውበት የሚመልስ፣ በአንተ ላይ ሞገስና መሰማት የሚመልስ እግዚአብሔር ለራሱ ክብር የሚያሰጥ እንጂ እኔና እናንተ እንደው እንትን እንድናደርግ አይደለም፣ እንድንሸልል አይደለም፣ በሌላው አይደለም፣ አይደለም። ስለዚህ ዛሬ ይሄ መግዛት የሚባለው ነገር፣ የእግዚአብሔር ክብር የሚባለው ነገር እንዲመለስልን ብለን ስናስብ እያሰብን ያለነው እኛን ከራሳችን አንጻር አይደለም። የእኛን ጉዳይ የኛ ብለን አይደለም። ያስፈልገዋል አንድ ትውልድ ከጀርባ የሚከተለኝ ትውልድ አለ። እስኪ አሜን አሜን። ኢየሱስ ክርስቶስ ጌታ። በቅርብ ቀን አንድ ጓደኛዬ ድሮ እዚህ ሀገር አብረን ነበር፣ እሱ ሽማግሌዎች ነበር የቤተክርስቲያን የዛሬ 20 ምናምን ዓመት። አሁን እሱ ፓስተር ዋሽንግተን ዲሲ ከነ ፓስተር አንፍሬ ጋር ጉባኤ ላይ ቁጭ ብሎ እያገለገልኩ ትዝ አለኝ፣ ትዝ አለኝ አልኩኝ። ከዚህ ወንድሜ ጋር የዛሬ 25 ዓመት የጸለይኩት ጸሎት ብድግ አለና አንድ ቀን ቤታችን ውስጥ ምን ብሎ ጸለየ መሰላችሁ? እሱ ያለ ያለ በቃ የሆነ እንትን accent አለው። በቃ የሰሜን የአማርኛ እንትን ደስ የሚል ቋንቋ አለ። እሱ ብቻ ሊያደርገው የሚችለው፣ እኔም ኮርጅ የማይችለው። እግዚአብሔር አለ ሰጥቼ የማልጨርሰውን ገንዘብ ስጠኝ አለ። ኢየሱስ ጌታ። ሰጥቼ የማልጨርሰውን ገንዘብ። ሁላችንም ቀስ ብለን ሾፍ አድርገናል። በጎን ምን አይነት ጸሎት ነው ይሄ? ጸሎት እንደሰምቼ አላውቅም። እንዲህ የሚጸለይ ያለ ሁሉም ሰው እኮ የሚጸልየው ጸሎት ለራሱ የራሱ ቋት ከሞላ በኋላ ጸሎት ይተዋል። በቃ ዝም ነው የሚለው። Brother፣ የምትጸልየው እኮ የአንተ ብቻ ይሞላልን አይደል? ሰጥተህ የማትጨርሰው ነገር ይስጥህ እግዚአብሔር። ጸጋ ቢሆን ሰጥተህ የማትጨርሰው፣ ምሕረት ቢሆን ሰጥተህ የማትጨርሰው፣ ከእግዚአብሔር ብቻ ምሕረትን ተቀበለች አትበል። እዚህ ምሕረቱ እዚህ ገብቶ አይሙት፣ አንተም ጋር ይለፍ። ክብር ለኢየሱስ። ሌላውን ማንበሽበሽ ግራ እስኪገባችሁ ድረስ፣ ጠላት ግራና ቀኝ በክፉ የሚያይ ሰው ሁሉ ግራ እስኪገባው ድረስ፣ ምንድን ነው ተንኮለኛ ነው እስኪሏችሁ ድረስ ምን እንደሚያስብ አናውቅም። ዝም ብሎ ሰላም ይለናል ሲላችሁ፣ አይ ይሄ የምድር ቋንቋ አይደለም። እግዚአብሔር ካላደረገ በምድር ላይ እስኪ የምታምኑ ወፍራም ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። ይሄ ንስር መንገድ። ንስር ግን ወደ ምድር በሚወርድበት ጊዜ ሌላ ሌላ ስትራቴጂ መቀየር አለበት። እግዚአብሔር ብዙ ጥበቦች ያስቀምጠው ነው መጽሐፍ ቅዱስ። አንዱ ጥበብ መጽሐፍ ቅዱስ ሰለሞን እንዳለው ይገርመኛል ብሎ ያለው የእባብ መንገድ በምን ላይ ነው ያለው? በድንጋይ ላይ ነው። Now ወደ ምድር ስትሆን ከእባብ የምትማረው ትምህርት አለ። የሚገርም ትምህርት አለ። እስኪ ኢየሱስ ጌታ ነው። እንደገና come on፣ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና የሚገርም ትምህርት፣ የሚገርም ትምህርት። ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። ሃሌሉያ። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባም እንደ ርግብም የዋሆች ሁኑ። እንደ እባብ ምን ሁኑ? ልባሞች። ክብር ለኢየሱስ። አሁን ቅድም ስለ እባብ የምናውቀው ሌላ ሌላ ነገር ነው። ኢየሱስ ክርስቶስ ምን ብሎ ተናገረ? ትምህርት አለው እባብ። እስኪ አሁን ከኔ ጋር ሁኑና ስለ እባብ የእባብን anatomy እስኪ እንመልከት። እንደ ፍጥረት ነገር እባብ እግር የለው፣ ክንፍ የለው። አይገርም? መሄዱ አይገርም? ክንፍ በሌለበት፣ እግር በሌለበት ነገር ጠላቶች ሁሉ ድንገት ጭንቅላት ሊቀጠቅጡት እና ሊገሉት ይችላሉ። ግን ይኖራል። ያው መኖር ብቻ ሳይሆን ገዝፎ ነው የሚኖረው፣ አስፈርቶ። እዚህ ቦታ ላይ ቢታይ አሁን ማንኛችንም በኢየሱስ በኢየሱስ ሁላችን ጫፍ ጫፍ ነው ነገር የሆነ ቦታ ነው እግር ሳይኖረው ክንፍ ሳይኖረው። የሚገርመኝ የዓለም የ WHO፣ World Health Organization፣ የዓለም የጤና ጥበቃ ምንድን ነው የሚባለው መስሪያ ቤት በ United Nations ውስጥ ያለው ምልክቱ አርማው እባብ ማለት ቅመም ይቀመማል። ብዙ ሳይደክም፣ ብዙ ወደዛ ነው ወደዚህ ሳይሮጥ ምናምን ቀመሞ ትንሿን ነገር ነው የሆነ ነገር የሚያደርግ ሁሉም ጥግ ጥጉ ማሰር ይችላል። በጣም በጣም ጉልበት ሳይሆን የሚጠቀመው እንትኑ ሳይሆን የሚጠቀመው አለው መንገድ አለው። ብቻ እሱ አስከብሮ አስፈርቶ የሚኖርበት ነገር። እኔ ይሄ መሬት ላይ ተለጥፈው የሚሉትን ነገሮች ብዙ አልወዳቸውም። እሱንም ጭምር አይጥም ጭምር ብዙ አልወዳቸውም። ከአፖሎስ ጋር ገና ተጋብተን እንትን እንላለን። ቤት ቁጭ ብዬ እንደዚህ ተኝቼ እያለ ትንሽ እንደዚህ አንድ አይጥ ሮጣ አለች ወደዛ ቤት ውስጥ አካባቢ ስደት ላይ እና እሷ ብድግ አለችና ኧረ አይጥ አለች። ከዛ እኔ ነግራቸው በፍጹም አይጥ የሚባል ነገር አልወድም፣ መሬት ላይ የሚለጠፍ ነገር ግን አሁን አባትነት ባልነት ምናምን ኮራ ማለት ስላለብኝ ታዲያ ምን ችግር አለ እንትን take care ምን ችግር አለ እንትን በይው ምናምን አልኩና ራሴ እንደምንም እንደምን ጥርሴን ነክሼ እሷ ብድግ ብላ መጥረጊያ ወስዳ መውጫ መግቢያ ሳታገደለች ስትገለው እውነት ገለሽ ገለሽ አልኳት አልመሰለኝም። ምክንያቱም እኔ ራሴ እንትን ለማለት ነው። እና አንዳንዶቻችን ትንሽ ይቺ አይጥና እንትን ታስቆርጠናለች። ግን መጽሐፍ ቅዱስ ምንድን ነው የሚያስተምረን? እዛም ውስጥ ጥበብ አለ። ውሰድ ያንን ጥበብ። ኢየሱስ ክርስቶስ ምን ብሎ ተናገረ? እንደ እባብ ምኖቹ ብልህ፣ እንደ ርግብ ደግሞ የዋህ። ይህንን ቃል የተናገረው በማቴዎስ ወንጌል ምዕራፍ 10 ላይ። የማቴዎስ ወንጌል ምዕራፍ 10፣ የማቴዎስ ወንጌል ምዕራፍ 10 በጣም የምወደው የእግዚአብሔር ሰው ወንጌል ዶክተር ገመቺስ ምን ብሎ ይናገራል? የማቴዎስ ወንጌል ምዕራፍ 10ን apostolic manual ይለዋል። እሱ እግዚአብሔር አምላክ የተባረከ ነው። Apostolic manual ነው ብሎ ነው የሚናገረው። ማለት ማቴዎስ ወንጌል ምዕራፍ 10 አንድ አገልጋይ አገልግሎት ከመጀመሩ በፊት ሊያውቃቸው የሚገባቸው ነገሮች አሉ። ማቴዎስ ወንጌል ምዕራፍ 1 ላይ ታውቃላችሁ ስለ genealogy የክርስቶስ የዘር ሐረግ፣ ምዕራፍ 2 ላይ ስለ አወላለዱ ምናምን ጻፈ። ምዕራፍ 3 ላይ ስለመጠመቁ፣ ምዕራፍ 4 ላይ በምድረ በዳ ላይ ስለ፣ ምዕራፍ 5 ላይ የተራራው ስብከት፣ ምዕራፍ 6 ላይ የተራራው ስብከት፣ ምዕራፍ 7 ላይ የተራራው ስብከት፣ ምዕራፍ 8 ላይ ደቀ መዛሙርቶች መጠራታቸው፣ ምዕራፍ 9 ላይ በየቦታው ላይ የተጠሩትን ሰዎች ስልጣንና ኃላፊነት ሰጥቷቸው እንዲያገለግሉና የእግዚአብሔር ክብር እንዲያዩ እድል ሰጥቷቸው፣ ምዕራፍ 10 ላይ ቁጭ አድርጎ apostolic manual፣ ልታገለግሉ ያላችሁት አገልግሎት መልኩ ምንድን ነው? ምን እንደሚመስል ላሳያችሁ እያሉ የሚናገረው ሄዳችሁ ስትመለከቱ የመጀመሪያው ገና ሲጀምር ምን ብሎ ነው የሚናገረው? ስልጣን ሰጣቸው። Authority፣ ስልጣን ሰጥቶኛል፣ የተሰጠኝ ስልጣን ደግሞ ለእናንተ ሰጥቻለሁ። ክብር ለኢየሱስ። Apostolic mandate ሰጣቸው። ስልጣን ብቻ ሳይሆን ቀጥላችሁ ስትመለከቱ ሐዋርያት ብሎ ጠራቸው። ሐዋርያቶች አልነበሩም፣ ዝም ብሎ ነው የጠሩት።
ከዛም በኋላ ስታዩ ላካቸው የሚል ቃል ታያላችሁ። ተላኩ። አሁን ሐዋርያነት መላክ ነው። የእግዚአብሔር ስራ መስራት መላክ፣ ሞብል መሆን መንቀሳቀስ ነው። ከአንድ ቦታ እየተወረወሩ እግዚአብሔርን ሀሳብ ማገልገል። እስኪ ባካችሁ አሜን አሜን። ሰዎች አይደሉም የሚመጡ እኛን ፍለጋ ምናምን፣ እኛ አካል ነው። ስለዚህ ከዚህ ቦታ ላይ ስትሄዱ በሚቀጥሉት 4 እና 5፣ 6፣ 7 ቀናቶች የእግዚአብሔር ስራ ይዛችሁ በየስፍራው የምትሰማሩ የእግዚአብሔር አገልጋዮች ናችሁ። እስኪ አሜን አሜን። የተላካችሁ ናችሁ። ይናገራል። ይሄ የማቴዎስ ወንጌል ምዕራፍ 10 ወደ ምዕራፍ 10 እዛው ላይ ደግሞ ምን ይናገራል? ወደ ሳምራዊ ከተማ አትግቡ ይላል። ማድረግ የሌለባችሁን ነገር ነገራቸው። እናንተ የተጠራችሁት ለማን ነው? ለእስራኤል ቤቶች፣ ለጠፉት የእስራኤል ልጆች። ስለዚህ ወደዚህ አትግቡ፣ ወደዚህ ሂዱ፣ ይሄ ነው መንገዱ እያለ ያሳያቸዋል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ምንድን ነው የምትሉት? በሄዳችሁበትን ቦታ ላይ መንግስተ ሰማያት ቀርባለችና ግቡ ንስሐ እያለ የእግዚአብሔር መንግስት inauguration፣ የመንግስቱን መምጣት ያበስር ነበር፣ ይናገር ነበር። Apostolic manual ነው የሚለው ወንድማችን። እግዚአብሔር አምላክ የተባረከ ይሁን። ከዛም በኋላ ምን አድርጉ ነው የሚለው? ፈውሱ፣ አንጹ ይላል። የደዌ እና ምናምን ያለበትን፣ ለምጽ ያለበትን ሁሉ ምን አድርጉ? አንጹ፣ የሞተን ካለ አስነሱ ይላል። እግዚአብሔር አምላክ የተባረከ ይሁን። አጋንንትም ካለ አስወጡ። Apostolic manual ይሄ ነው በእናንተ ላይ የተነገረው እግዚአብሔር ሀሳብና አጀንዳ። ክብር ለኢየሱስ ይሁን። በምትሄዱበት ቦታ ላይ ደግሞ ምን እንበላለን፣ ምን እንይዛለን፣ ምን ነው ስንቃችን አትበሉ፣ አታስቡ። የዘላለም አምላክ ከእናንተ ጋር ነው። ምንም ነገር አትቸገሩ። የእግዚአብሔር provision ከእናንተ ጋር ነው። እስኪ እባካችሁ አሜን አሜን። በገባችሁበት ከተማ በገባችሁበትና ራሳችሁን ባገኛችሁባቸው ቦታዎች ላይ ሁሉ ደግሞ አንኳኩና ሰላም ለዚህ ቤት ይሁን ብላችሁ ግቡ። ሰላማችሁን ቢቀበሉ ሰላማችሁ ይሁንላችኋል፣ ባይቀበሉ የእናንተ ሰላም ይመለስላችኋል። ስለዚህ እግዚአብሔር እንደ ብርቱና እንደ ኃያል ከእናንተ ጋር። እስኪ እግዚአብሔር ከእኔ ጋር ነው። እጆቻችሁ ቀኝ እጃችሁን ወርወር አድርጉና እስኪ እግዚአብሔር ከእኔ ጋር ነው። ዛሬ apostolic mandate ከአንተ ጋር። ኢየሱስ ክርስቶስ ጌታ። ይህን ሁሉ ክብር ተሸክመን ነው ተልከህ ነው። በሆነ ቦታ ላይ የሆነ ችግር ቢያጋጥምህ የሆነ ኢትዮጵያ ውስጥ ነቢይ ብለህ አትደውልም፣ እዚህ ፓስተር ብለህ አትደውልም። ስልጣን ተሰጥቶሃል። እግዚአብሔር አምላክ የተባረከ። እስኪ ስልጣን ሰጠኝ በሉ ዛሬ ድምጻችሁ። ካህን ነኝ፣ መግዛት አስመልሳለሁ፣ ክብርን አስመልሳለሁ። የእግዚአብሔር ክብር በእነዚህ ቀናቶች። ኢየሱስ ክርስቶስ ጌታ። እንደ ቅድም እኮ እንደ አዶኒ ቤዜቅ እኮ አውራጣትና ምናምናችን ተቆርጦ ቁጭ ብለናል። ብዙዎቻችን የሆነ ሰው ነገር እንዲያደርግልን እንፈልጋለን። ዛሬ በጌታ በኢየሱስ ክርስቶስ የሚመለስ እስካና ኢየሱስ ክርስቶስ ጌታ። ስለዚህ የሚያስገርመን ነገር ተናገረ። አሁን ይሄንን ስልጣን ተቀበሏል። ይሄን ስልጣን ይዛችሁ ምን አድርጉ? ሂዷል። ስትሄዱ ግን እንዴት አድርጋችሁ ነው የምትሄዱት? ቀጥሎ ያለው ቁጥር 16 ላይ በምኖች መካከል፣ በተኩላዎች መካከል እንደ በጎች ነው የምልካችሁ። ይሄ ሁሉ ስልጣን አለ፣ ይሄ ሁሉ ነገር አለ በአንተ ላይ፣ ግን የምትሄድበት field፣ የ mission field ኡ በተኩላ የተያዘ፣ በተኩላ የተያዘ ነው። ክፉ ነው። ለምትሰጠው መልካም ነገር የሚሰጥህ ምላሽ ጥሩ አይደለም። በጎነትና ቅንነትህን ሰዎች everyday left በግራ በቀኝም ሲያጣጥሉብህ ነው እንደ ሞኝ የሚያስቆጥር። Fool ሞኝነት ነው። በአንተ በእግዚአብሔር ፊት መኖርህ፣ ሁሉን ችለህና ዝም ብለህ ማደረግ፣ እንዳላወቀ ሆነህ መኖርህ በሰዎች ፊት በአንዳንዱ ፊት advantage ሊያስገኙብህ ይፈልጋሉ። ክፉ ነው የ mission field፣ ከባድ ነው የ mission field። ልትረዳ እጅህን በዘረጋት ትነከሳለህ። ልትደግፍ እጅህን በዘረጋት እንዲገልጡ ይሆናል። ስለዚህ ከባድ ነው፣ ከባድ ነው። ስለዚህ መላው ምንድን ነው ታዲያ? ማስፈራራት ብቻ ማለት መላው አብሮ ሰጥቷል። መላው ምንድን ነው አለ? እንደ እባብ ብልህ። እስኪ እባካችሁ አሜን አሜን። እንደ እባብ ምን ነው? Come on፣ ድምፃችሁን ከፍ አድርጉና እስኪ እንደ እባብ ምን ነው? ብልህ፣ እንደ ርግብም ደግሞ የዋህ። ይሄ ሁለት ባህሪ በአንድ ስብዕና ውስጥ ተግባብቶ መኖር ከቻለ ሰው ገዢ፣ ሰው ገዢ። ብዙውን ጊዜ እነዚህ ሁለቱ ባህሪዎች የተለያየ extreme ሆነን ነው የምንቆመው። ወይ እስከ ወዲያኛው እንትን የዋህ እርግብ ስንነደፍ በቃ እያለቀሰ መኖር፣ ሰደበችኝ ዛሬ፣ ጎዳችኝ ዛሬ፣ እንደዚህ አደረገኝ ዛሬ፣ ሁል ጊዜ ማለቃቀስ ነው። በቃ እርግብ የኩኩ መለኮት እንትን እያደረጉ ነው። ወይ ደግሞ ይሄ እንትኑን ሆነን ስንነድፍ መኖር ነው። ሌላው በቃ ባገኘነው ሰላምታችን ተናደፍ፣ ንግግራችን፣ አስተያየታችን መናደፍ ምናምን እና ክፉ ነው። ይሄ እዚህ ጠርዝና እዛ ጠርዝ ላይ መኖር ጥሩ አይደለም። በጣም ትክክለኛው ማንነት አግባብቶ ነው። አስፈላጊ በሆነ ቦታ ላይ ትክክለኛውን ነገር የማድረግ አቅም ማግኘት። እስኪ አሜን አሜን። ጥበብ ማለት የእውቀት በትክክለኛ ቦታ ላይ መገለጥ ነው።
ባወቅነው ነገር ልክ አይደለም ስንል ዝም ብለን ስንናገር ነው። ያወቅናቸው ብዙ ነገሮች አሉ። በጣም አስፈላጊ በሆነ ቦታ ላይ ግን ካወቅነው ነገር ወጣ አድርገን እንጠቀማለን። ያ ያስመልጠናል። የሚያስመልጠን ነገር የምናውቀው ነገር ሁሉ አለ። ያወቅናቸውን በትክክለኛ ቦታ መጠቀማችን። ስለዚህ የእግዚአብሔር ቃል በዚህ ቦታ ላይ ሲናገር እንደ ምንምኖች ሆኗል፣ እንደ እባብ ብልሆች፣ እንደ ርግብ ምኖች። ይሄንን ያለው እኔ ብናገር ጥያቄ ሊጠይቁ ይችላችሁ። ኢየሱስ ነው ያለው ራሱ። ስለዚህ ጥያቄ አረጋግጠናል። ምንም ጥያቄ። ስለዚህ ሁኑ ብለን የተባልነው የመናደፉን የመግደሉን ባህሪ አይደለም የተባልነው የጥንቃቄ አራት ዋና ዋና ባህሪያቶችን ላሳያችሁ። ለምንድን ነው ይሄ ሀሳብ እንደ እባብ ብልህ የመሆን ነገር ምንን ነው የሚያሳየው? የመጀመሪያው እባብ በባህሪው ቅድም እንዳልኳችሁ እግር የለው፣ ክንፍ የለው፣ ሲራመድም ምንም ዝም ብሎ እንትን የማይደርስ ነው። ዝም ብሎ አንዳንድ ቦታ ካልተመቸው ነው እዛው ነው የሚበለበለው እንጂ ምንም አቅምም የለውም። ግን ገዝቶ ይኖራል። መጽሐፍ ቅዱስ ላይ የሚገዛበት አኗኗር ምንድን ነው ብሎ የሚናገረው የእባብ መንገድ በምን ላይ ነው ያለው? ሲል ድምፃችሁን ከፍ አድርጉልኝና በድንጋይ ላይ። የእባብ ስስ ብልቱ፣ የሰውነቱ ስስ ብልቱ ደረቱ ደረቱ እንዲህ የሚቀደድ ነገር እንትን የሚለው፣ ይህን ስስ የሆነውን ደረቱን ለጥፎት የሚቀመጠው ድንጋይ ላይ፣ ጠንካራ ጠንካራ ማለት aware ነው፣ conscious ነው። ስስ ብልቱ vulnerable ነው፣ ለብዙ ነገር የተጋለጠ ነው። እንደ ብዙ እግሮች ነው እንዲህ እያደረገ የሚሳብበትና የሚሄድበት ስለሆነ ስስ ነው፣ እንደ ጨርቅ ነው። በጣም ሌላው part ትንሽ ወፈር ይላል ከዚህኛው ይልቅ፣ ከሆዱ ይልቅ። ስለዚህ ያችኛዋ ስስ ብልቷን እባብ ምን ላይ ለጥፎት ነው የሚኖረው? ድንጋይ ላይ። ስስ በሆንክበት፣ ደካማ በሆንክበት፣ vulnerable በሆንክበት፣ አቅም ኖሮ በዚህ ምድር ላይ አሸንፈህ ልትኖር ባልቻልክበት ስብዕና ላይ አለቱን ድንጋዩን መጠጋት ጥበብ ነው። እስኪ እባካችሁ አሜን አሜን። ኢየሱስ ክርስቶስ የተጠጋሽ ያን ምክንያት ስለሆነች አለቱን የተጠጋኸው፣ ወደ ጌታ የመጣኸው ማንነት አንድ ቀን እንደማያዋጣ፣ ጉልበት፣ ጥበብ፣ ብልቅና ችሎታ ማንነት በዚህ ምድር ላይ ሊያኖርህ እንዳይችል ስታውቅ ስስ መሆን ሲገባ አለቱን ፈለገው። እስኪ እባካችሁ አሜን አሜን። ወደ ኢየሱስ ክርስቶስ የመጣኸው በዚህ ምክንያት። እግዚአብሔር አምላክ ሙሴን ከጠራው በኋላ የጠራውን ሙሴን ኮሚሽን ሲያደርገው፣ ኃላፊነትን ሰርቶ በእስራኤል መካከል ቀብቶ ሊያስነሳው ሲፈልግ ሙሴን በፊቱ በክብር አለፈ። በክብር ሲያልፍ ግን በእግዚአብሔር ፊት በክብሩ ባለፈበት ቦታ ላይ ማንም መቆም ስለማይችል እግዚአብሔር አምላክ ለሙሴ ምን አለው? በእኔ ዘንድ ሰንጣቃ ስፍራ አለ። በአለቱ በሰንጣቃ አለት እግዚአብሔር አምላክ ሙሴን ሰወረው። ስለዚህ ሁል ጊዜ ደካማ የሆነ ሰው ደካማ የሆነ ማንነቱን በቅጡ ካወቀ ማምለጫውን መፈለጉ ጥበብ ነው። እስኪ እባካችሁ አሜን አሜን። ሁል ጊዜ የማይሰራን ነገር ይዘን መንገታገት ጥሩ አይደለም። በትዳር መካከል ጭቅጭቅ ቢኖር፣ በትዳር መካከል ልክ ያለው ነገር ሲኖር ሁል ጊዜ ያ ባል አይደለም መከረኛ፣ ያቺ ሚስት አይደለችም መከረኛ። እዛችሁ ጋር ስንከራከር ስንጣላ ነገር ይበለሻሻል። ጥሩ ያልሆነ ነገር ነው የሚፈጠረው። እግዚአብሔር የረዳው ጥሉን ይተውና እዛ ጋር አለቱን ይፈልጋል። እስኪ እባካችሁ አሜን። አለቱን ይፈልጋል። አንዳንድ ነገሮች አሉ በህይወቴ ላይ የማልችላቸው ነገሮች personal ለባለቤቴ ታውቃለች። ስስ ነው በዛ አካባቢ ላይ ሰውነቴ ስስ ነው። በተለይ ልጆች በተጎሳቆሉበት፣ ልጆች በሚጎዱበት dysfunctional በሆነ ቤተሰብ መካከል የልጆችን መጎዳት ሳይ አልችልም አልችልም። Movie እንኳን ሳይ አልችልም አልችልም። ስለዚህ እርዳኝ እግዚአብሔር። ከልጆቼ ጋር ያለኝን ወደኋላ ወደ አእምሮ ተመልሼ የማስባቸው ብዙ ነገሮች አሉ። ላይ growing up ስሴን ነገሬን አውቀዋለሁ። ወደ አምላክ የመጣሁበትን ነገር አውቀዋለሁ። ስለዚህ ሰዎች ሁል ጊዜ በማይሰራው ጎናቸው በዓለም ላይ ዝም ብሎ ቢለቀቁ ክፉ ነው የሚሆኑት፣ ክፉ ነው የሚሆኑት። ያን የማይሰራ ነገራቸውን ለማሰራት ሲሉ የሚሄዱበት መንገድ ክፉ ነው። የማይሰራው መንገድ ካወቅኩኝ ወደ አለቱ መሸሽ ጥበብ ነው። እስኪ እባካችሁ አሜን። እስኪ ድምፆቻችሁን ከፍ አድርጉና አሜን አሜን። የእባብ መንገድ በምን ላይ ነው አለ? ድንጋይ ላይ። ድንጋዩ ላይ ይቀመጣል። የሚገርም ድንጋዩ ላይ መቀመጥ ብቻ ሳይሆን ድንጋዩ ላይ ደግሞ ጥቁር በሆነ ድንጋይ፣ ቡና አይነት በሆነ ድንጋይ ላይ ቀይ እባብ፣ አረንጓዴ እባብ አታውቅም። ድንጋዩን የሚመስል እባብ camouflage ያደርጋል። ተመሳስሎ ይሆናል። የእባብ መንገድ ውጤታማ ሆኖ የሚኖርበት፣ አሸንፎ የሚኖርበት፣ በአካባቢው ላይ ከምንም ክፉ ነገር ተዘሎ የሚኖርበት መንገዱ ምንድን ነው? አካባቢውን መስሎ የመኖሩ አቅምና ችሎታ። መጽሐፍ ቅዱስ ሲናገር ከዓለም እንዳወጣችሁ አይደለም፣ በዓለም ውስጥ እንድጠብቃችሁ።
እኔና እናንተ እኮ እግዚአብሔር አምላክ መጥቶ ያዳነን በዚህ ምድር ላይ ከዓለም ሊያወጣን ፈልጎ አይደለም። በዓለም ውስጥ ግን እንድንኖር ጥበቃው በዓለም ውስጥ እያለ እንዲደረግ እስኪ አሜን አሜን። ከዚህ ዓለም ነን እንጂ የዚህ ዓለም ግን አይደለም። ስለዚህ ባለንበት ቦታ ላይ ውጤታማ ሆኖ የመኖርን ጥበብ ማየት ይቻላል። በድንጋይ ላይ ተቀምጣ ጸጥ ብላ የሚቀጥለው prey ታገኛለች። ጠምዳ የምትይዘው ነገር ትፈልጋለች። ጠምዳ የምትፈልገውን ነገር ከመያዟ በፊት፣ ጠምዳ የምትይዘው ነገር ከመያዟ በፊት የሚገርመው ነገር ይሄ የድንጋዩን አካል፣ የድንጋዩ የቱንም ያህል የገዘፈ ቢሆን፣ የቱንም ያህል ትልቅ ቢሆን፣ ተለጥፋ ከመቀመጧ የተነሳ ምንም ነገር በፊቷ ይሄ የፍጥረት ዓለም መጥቶ attack ሊያደርጋት ሲፈልግ የድንጋዩ አካል የእሱ አካል እስኪመስል ድረስ ትልቅ መስላ ትታየዋለች። በቃ እዛ ጋር ነው የምትለጠፈው። አይታችሁ እንደሆነ ድመት በቤታችን ውስጥ ድመት ከውሻ ጋር ምናምን ሲገናኙ ምንድን ነው ያደርገው? ትንሹ ድመት ትልቅ አሁን ብድግ ትንሿ ነገር ትላለች። እባብም ልጥፍ ይልና ድንጋዩን አካሉ ያስመስለዋል ለጠላት። ሰይጣን እኮ እኛን የፈራን በኢየሱስ ብለን ስለጮህን አይደለም። በእኛን የፈራን ተጠግተን ጌታን በመቆማችን። ስለዚህ የተጠጋኸውን ያህል ጉልበታም ትሆናለህ። የተጠጋኸውን ያህል በጠላት መንግስት ላይ ማስፈራራት ይኖራል። የተጠጋኸውን ያህል ጠላት አንተና ጌታን ለይቶ ማወቅ እስከማይችል ድረስ ክብርና ጉልበት ይሆናል። እስኪ አሜን አሜን። አካባቢ ላይ ባስገዛ በአለቱ በጌታ በክርስቶስ ማንነት ላይ ገዝቶና ተግቶ መኖር። እግዚአብሔር አምላክ የተባረከ። እስኪ ኢየሱስ ጌታ እንደገና ከመሆን ድምጻችሁን ከፍ አድርጉና እስኪ ኢየሱስ ጌታ እንደገና። ይሄ ነው የእባብ መንገድ። በሚገርም ሁኔታ በጣም ብዙ ብዙ ትንሹ የእባብ መርዝ መዓት ሰው መፍጀት ይችላል። መዓት ሰው መፍጀት ይችላል ትንሹ። ስለዚህ በጉልበቱ አይደለም፣ በምኑ አይደለም፣ በምኑ አይደለም፣ ቦታውን ይዞ secure ነው፣ አካባቢውን ይዞ በአለቱ ላይ ተመሳስሎ በሚቀጥለው በቅርብ ርቀት ላይ ያለውን ጠላት ማግኘት እና እሱን attack ማድረግ ይችላል። ከአፉ የሚያወጣው መርዝ ያጋድምለታል። ጊዜውን ጠብቆ ሄዶ consume ያደርጋል። ለመከራ፣ ለጥረት፣ ለግፈት፣ ጥረት ግረህ እንድትኖር የተሰጠ ህይወት የለም። መንገድ መንገድን አስተምሯል። እስኪ እባካችሁ አሜን አሜን። ኢየሱስ ክርስቶስ ሲናገራቸው mission field ኡ ከባድ ነው። እንደምን እንደ በግ በምን መካከል? በተኩላ መካከል ይቻላል። ነገር ግን መዳን ከፈለግ፣ ውጤታማ ሰው መሆን ከፈለግ እንደ በግ እና እንደ እባብ ምን ሁን? ብልህ፣ እንደ እርግብ ደግሞ ምን ሁን? የዋህ። በራእይ ምዕራፍ 5 ላይ፣ ራእይ ምዕራፍ 5 ላይ የሚገርም የሚገርም ታሪክ እናያለን። ራእይ ምዕራፍ 5 ላይ እስኪ ኢየሱስ ጌታ ነው እንደገና። እጆቻችሁ ወዝወዝ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ራእይ ምዕራፍ 5 ላይ ዮሐንስ በፍጥሞ ደሴት አለቀሰ። አለቀስኩ፣ በቃ አለቀስኩ። እግዚአብሔር አንድ ነገር አሳየው። የተዘጋን መጽሐፍና የታተመን መጽሐፍ አሳየውና የሚፈታ ሰው የለም። ይህን መጽሐፍ ሊፈታ የሚችል የለም፣ የለም። ስለዚህ ይህ መጽሐፍ ካልተፈታና ይህ መጽሐፍ ደግሞ በውስጡ ያለው prophetic word ኦች ካልተሰባበሩና ለትውልዱ በረከት ሆኖ ካልተነገሩ ነገ ከነገ ወዲያ የዚህ ዓለም ፍጻሜ ምን እንደሚመስል ማንም አያውቅም። ከራእይ ምዕራፍ 5 በኋላ ነው ታሪክ የሚገለጠው። ምን ያለ ዘመንና ምን ያለ ነገር እንዳለ የሚታወቀው ከራእይ ምዕራፍ 5 በኋላ ነው። ዮሐንስ ግን ተዘጋና መጽሐፉ ታተመበትና የሚገልጥ ሰው ስለሌለ፣ የሚያነብ ሰው ስለሌለ አለቀሱ፣ አለቀሱ። ስቅስቅ ብሎ አለቀሰ። ስቅስቅ ብሎ አለቀሰ። አጋጥሟችሁ አንድ የሆነ በህይወታችሁ ውስጥ ከአንድ ምዕራፍ ወደ አንድ፣ ከአንድ ምዕራፍ ወደ አንድ አልፋችሁ ሄዳችሁ ተሳክቶላችሁ ብዙ ነገር የሆነላችሁ አንድ የሆነ ቦታ ላይ፣ ወሳኝ በሆነ ቦታ ላይ ግን ገጥማችሁ አሁን ያ ነገር ሳይነቃነቅ ሲቀር ማን አሁን እዚህ ሀገር ተመጥቶ ተመጣን እንግዲህ እዚህ ሀገር የኢሚግሬሽኑ ደብዳቤ ወረቀት በእጆቻችን ላይ ባይቆም ማን ነው የሚያሳልፈን? ይሄ ማን ነው ይሄን ግድግዳ የሚያሳልፈን? ምንድን ነው የሚደረገው? Okay ተጋባን። በትዳር መካከል ጭቅጭቆችና ንትርኮች ቢኖሩ okay እንደ ሰው ወግ ደረሰኝ፣ ያገባው ቀን መጣልኝ ብዬ ሆነ። ግን አንድ የማይመች ነገር ደግሞ እንዴት ነው የሚታለፈው ይሄ ነገር ብላችሁ ስታበቁ አቅም ሲያጥራችሁ የምታደርጉት አንድ ነገር ለቅሶ ነው። ግድግዳውን ተደግፎ ማልቀስ። ዮሐንስ አለቀሱ። ሲያለቅስ አንድ ታምሮ አታልቅስ አለኝ ከሽማግሌዎቹ ማለት ነው። ሲባካችሁ አሜን አሜን። ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ከሽማግሌዎቹ አንዱ ምን አለ? አታልቅስ፣ አንተ ባትችል፣ አንቺ ባትችል፣ የይሁዳው አንበሳ እሱ ተችሎታል። ማኅተሙን ሊፈታ ተችሎታል። ድንጋዩን የፈነቀለው፣ ከሙታንም የተነሳው፣ በአብ ዙፋን ቀኝ የተቀመጠው የከበረው ኢየሱስ እርሱ ማኅተሙን ሊፈታ ተችሎታል። እስኪ በጭብጨባ ለበልታ እግዚአብሔርን ከፍ ከፍ አድርጉት። ተችሎታል። ሌላው ሰው አልተቻለውም ነበር። ኢየሱስ ግን፣ ድምፃችሁን ከፍ አድርጉና ኢየሱስ ምን አድርጎታል? አልሰማሁም። ድምፃችሁን ከፍ አድርጉ። ኢየሱስ ምን አድርጎታል? ሌላው ሰው ምን አላደረገውም ነበር? አልተቻለውም። ይኸው ሌላው ሰው ያልቻለውና ኢየሱስ የቻለበት ምክንያት ምንድን ነው? ይህ ምክንያት ሁሉ ልንገራችሁ። ኢየሱስ የቻለበት አንዱ ምክንያት በእሱ በአንድ ስብዕና ውስጥ ተግባብቶ የሚኖሩ ማንነቶች ነው። ተግባብቶ ሳይጋጭ የሚኖሩ ማለት አንዱ ማንነት ዝቅ ብሎ የሰው እግር የሚያጥብ ማንነት። እስኪ እባካችሁ አሜን። ዝቅ ብሎ ምን የሚያደርግ? የሰውን እግር የሚያጥብ ማለት። የሰውን እግር ማጠብ ማለት በእስራኤላውያን ባህል የዝቅተኛው ሰው የአሽከር ስራ ነው። ዝቅተኛው ሰው በዛ ዘመን ማለት በዛ ዘመን ሰው ሁሉ የእግር መንገደኛ በእግሩ ሲሄድ እንትን የሚለው። ወደ አንድ ሰው ቤት መሰስ ብለህ ከገባ፣ ምሳ እንድትበላ ከተጋበዝክ ጠረጴዛ ምናምን couch ምናምን የለም። የጠረጴዛ dining table የለም። ሰው ሁሉ ቁጭ ብሎ የሚበላው መሬት ላይ ሰሌን ተነጥፎ እግሩን አጣጥፎ ልክ እንደ እስላም ቤት ሀገር ቤት እንደሚታየው ብዙ culture እንዳለው እኛም አካባቢ ላይ እሱን ታያላችሁ። በእስራኤላውያን የድሮ ባህላቸው እንደዛ ነው። ስለዚህ ነው ኢየሱስ እግራቸውን አጠበ የሚባለው የሆነ ሌላ ድራማ ለመስራት ሳይሆን normal ነገር ነው። እግር መታጠብ normal። ቤት ገብተሽ እግርሽን ታጥበሽ ነው። ምክንያቱም ጠረጴዛ ላይ የተቀመጠ፣ ጠረጴዛው ደግሞ ሳህን ነው፣ የሚበላበትም እዛው። ስለዚህ ሰው በእግሩ ነው ሲያልፍና ሲያገድም የሚውለው። ስለዚህ በአንድ ቤት ውስጥ ገብቶ እግር መተጣጠብ ምንድን ነው ያልኳችሁ? ወግ ነው፣ normal። ስለዚህ ያንን ስራ ደግሞ የሚሰሩ አሽከሮች አሉ። እነዛ አሽከሮች ከሌላው አሽከሮች ሁሉ ያዘኑ አሽከሮች ናቸው። ምክንያቱም ሁል ጊዜ የሚያዩት የሰውና እግር፣ የሰው እግር እግር ብቻ ነው የሚያዩት። ሁሌ ያመጣ እግር፣ ያመጣ እግር፣ እግር ፊት እንኳን አያዩም። 10 እንግዳ ከመጣ እሱ እግር እያጠበ ነው የሚያስተናግደው። ስለዚህ አሽከሮቹ ምን ብሎ ያስባሉ? ምን አለ እኔም ቀን በመጣልኝና እንደነዛ እረኞች እያፏጨሁ ዋሽንት ዋሽንት እየነፋሁ ዱር በተመለስኩ ብሎ ነው የሚያስቡ። ቤት ውስጥ እግር የሚያጥብ አሽከር። ኢየሱስ ሲመጣ ያንን አሽከር ነው የሚመጣው። እባካችሁ፣ ኧረ እስኪ ኢየሱስ ጌታ ነው። እንደገና ያንን the lowest point of your life ዝቅ አንተ ማሰራውን ስራ ሰርቶ ነው የመጣው። ስለዚህ ሁላችሁም ደነገጡ። አረ እኔን እግር አታጥብ፣ እኔን እግር አታጥብ መባባል ጀመሩ። ታሪኩ ይሄ ነው። ለምን ቢባል ይሄ የወራዳ ሰው ስራ፣ የወራዳ ሰው ስራ። ኢየሱስ ግን የሚገርም አምላክ ነው። እስኪ የሚገርም ነው። ድምፃችሁን ከፍ አድርጉ። ውርድ አለና እግሮቻቸውን አጠበ። እስኪገርማቸው ድረስ ካላጠብኩ ከእኔ ጋር ዕድል ፈንታ የለም። እግሬን አይደለም ጭንቅላቴን ይቀጥላል። ግድ የለም፣ እግር ብቻ ከታጠበ በቂ ነው። እግሩን አጠበ። የሰው ባህሪ ዝቅ ስትሉለት ሊንቃችሁ ይፈልጋል። እግሩን ስታጥቡለት እንዲህ ያለ ሰው ሊያጣጥል ይፈልጋል። ያንተን እውቀት መገመት፣ እውቀትም የለው፣ ችሎታም የለው፣ ምንም የለው ማለት ይፈልጋል። በተለይ ፓስተር ሆናችሁ ስታገለግሉ ከፍ ዝቅ ስትሉ ሰው ጋር ስትሉ ያው ለመናቅ ለመጣል ቅርብ ናችሁ፣ ቅርብ ናችሁ። የክርስቶስን ልብ ካልያዛችሁ በስተቀር ይሄንን ማንነትን ስጠኝ ብዬ የምጸልየው ጸሎቴ ይሄ የራሴ የግል ጸሎቴ ነው። ለምን ቢባል መብቱ ነው። ሰው የፈለገው ነገር ሊያጣጥል በፌስቡክ ላይ ሊናገር የፈለጋቸው ነገር መብታቸው ነው። እኛ ግን ለመስደብ መብት የለንም። መብት የለንም። ምንም ክፉ ነገር ለመናገር መብት የለንም። የሚነግሯችሁ ባርኳችሁ ማንበሽበሽ ነው። በቃ ለምን ከጌታ የተማርኩት እግራቸውን አጠበ። ስለዚህ እነዛ ደቀ መዛሙርቶች ትንሽ ሚዛናቸው የወረደ ይመስለኛል። የእንትን የአምልኮ ሊያመልኩት የሚፈልጉትን ጌታ ሚዛኑ ትንሽ ወረድ ሲል የሆነ ቦታ ላይ ብቻ በባህር ደግሞ አብሮ በታንኳ ገብቶ ሲሄዱ ባህሩ መትመም ጀመረ። ከፍ ከፍ ሲል ሁላቸውም ተንጫጩ ሲሉ ብድግ አለና ባህሩን ገሰጸው። እስኪ እባካችሁ አሜን አሜን። ትናንት እግር ሲያጥብ የነበረ አሁን ደግሞ የባህሩ ገሳጭ ጌታ ሲሆን ግራ ገባቸው። አሁን እዚህ ጌታ፣ አሁን እዚህ ደግሞ አገልጋይ አሽከር፣ አሁን እዚህ ንጉስ፣ አሁን እዚህ ደግሞ ትንሽ ትንሽ ነው። ሁለቱ ባህሪያቶች የሚስማሙ ባህሪያቶች አሉ። በኢየሱስ ስብዕና ግን ተግባብተው ይኖሩ ነበር። ኢየሱስ ክርስቶስ እግራቸውን እያጠባቸው ምንድን ነበር ያለው? ማን ትሉኛላችሁ? መምህርና ጌታ ብሎ አሉት። መምህርና ጌታ ማለታችሁ ልክ ብላችኋል። እኔ መምህርና ጌታ ሆኜ እግራችሁን ካጠብኩ እናንተ ምን ሆነ የእርስ በርሳችሁ እግር ተጣጠቡ። እኔ ምሳሌ ከሰጧችሁ እናንተም ተጣጠቡ ብላችሁ።
እስኪ እባካችሁ አሜን አሜን። እጆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና መምህርና ጌታ ሆኜ እንዲህ ወድጄ ካደረግኩኝ ፍለጋውን ትችላችኋል። እናንተም ቀጥሉ። ማለት መምህር ማለት አሽከር ማለት ነው። ጌታ ማለት የበላይ ነው። ስለዚህ በኢየሱስ ስብዕና ውስጥ አሽከርነትና ጌታነት፣ መምህርና ጌታነት፣ ሎሌና ጌታነት ተቀላቅለው ነው፣ ሳይጋጩ ምንም ሳይታወቅ ተስማምቶ በሰላም ነው። እዚህ ቦታ ላይ በራእይ መጽሐፍ ምዕራፍ 5 ላይ ቅድም እንዳልኳችሁ ተችሎታል። የይሁዳው ነገድ የሆነው አንበሳ ኢየሱስ ማተሙን ሊፈታ መጽሐፉን ሊከፍት ተችሎታል። ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና ሲያለቅስ የነበረው ዮሐንስ ልክ ይሄን ሲናገረው ከሽማግሌዎች አንዱ ዞር ብዬ አየሁ። ዞር ብሎ ሊያይ የፈለገው ማንን ነው? ማንን ነው ሊያይ የፈለገው? የይሁዳውን ንጉሥ፣ ማተሙን የፈታውን ጌታ ነው ማየት የፈለገው። የይሁዳውን አንበሳ ነው ማየት የፈለገው። አንበሳ ብዬ ስናገር አሁን በጭንቅላታችሁ ላይ የሚሳለው ምንድን ነው? ሰው እንደዛ ነው። አንበሳ ብዬ ስናገር ምንድን ነው የሚሳለው ጭንቅላታችሁ? አንበሳ ነው። ድመት አይሳል። አንበሳ ብዬ ቃል ጎፈሬው ምናምን ቅጥቅጥ ብሎ ነው። National Geography ላይ ያያችሁ አንበሳ ይመጣባችሁ። ይሄኛውንም ሰው አንበሳው ተችሎታል ብሎ ሲናገር ዮሐንስ የተነገረውን አንበሳ ለማየት ዞር አልኩኛል። ዞር ብሎ ግን ያየው ማንን ነው? የታረደውን በግ አየው። አንበሳ አይደለም። ማንን ያየው? ኧረ እባካችሁ እባካችሁ ድምፃችሁን ከፍ። ማንን ያየው? የታረደውን በግ ቆሞ አየሁት። ታርዶ መቆም፣ ታርዶ መቆም፣ ደም እየተዝረከረከ በብዙ ጉዳት ውስጥ ያለፈ ችሎ ተችሎታል። ማን ነው የቻለው? ከይሁዳ ነገድ የሆነው አንበሳ ዞር ብሎ ሲያየው ማን ሆነ? የታረደው በግ። በኢየሱስ ክርስቶስ ስብዕና ውስጥ ሁለቱ ነገሮች አንበሳነቱና በግነቱ ተግባብቶ ነው። እዚህ ቦታ ላይ ይነሳና አንበሳ ነው ባህሩን የሚገስጽ፣ እዚህ ቦታ ላይ ደግሞ ይነሳና በግ ነው የሚታረድ፣ በሸላቾቹ ፊት እንደሚታረድ በግ ዝም የሚል። እስኪ እባካችሁ አሜን አሜን። ስለዚህ እነዚህ ሁለት ባህሪያቶች በሰው ላይ ከተግባቡ፣ ሁለቱ ባህሪያቶች በአንድ ሰው ላይ ተገባብቶ ካየው፣ መግባባት አይደለም ትንሽ ከተቀራረበ በሰው ላይ እግዚአብሔር ለሰው መንግስትን ይሰጣል። ለሰው ክብርን መግዛትን ይሰጣል። የሰዎች በህይወታቸው ያለው የመግዛት አቅም እግዚአብሔር entrust የሚያደርገው ተማረ ተምሮ ስለጨረሰ አይደለም፣ ዶክተር ስለተባለ አይደለም። እነዚህ ሁለቱን dynamic የሆኑ character ኦች፣ እነዚህ mutually exclusive የሆኑ ደግሞ diametrically opposite የሆኑትን ባህሪያቶች አግባብቶና አቻችሎ በመኖር አቅም። እኛ ሰዎችን የዋህ ነው ምናምን ካልን የዋህ ነው all the way፣ ሰዎችን ተንኮለኛ ነው ካልን ተንኮለኛ ነው all the way እንጂ አግባብቶ በስርዓት ኖሮ በምድር ላይ አስፈላጊ የሆነውን ኑሮ ኖሮ ጣፋጭ ባል፣ ጣፋጭ ሚስት፣ ጣፋጭ አባት፣ ጣፋጭ የቤተክርስቲያን አገልጋይ ወንድም፣ ተስፋ የምታደርጉበት፣ ሚስጥራችሁን የምታካፍሉት፣ በሚገርም ጊዜ በሚያስፈልግ ጊዜ ሚስጥርን እየገለጠ ጥበብን እየገለጠ የሚያጽናናችሁ ሀሳባችሁን ከሀሳቡ ጋር የሚያግባባ ሰው ማግኘት ዛሬ በባትሪ አይገኝም። ሁላችንም ጫፍ ጫፍ ላይ ተቀምጠናል። ወይ እንደዚህ ነን ወይ እንደዛ። ኢየሱስ ክርስቶስን ግን ገዢ ያስባለው ነገር ምንድን ነው? የበግነትና የአንበሳነት ባህሪ ተቀላቅሏል። የመሪነት፣ የአስተማሪነትና የመምህርነትና የጌታነት ባህሪ ተቀላቅሏል። ኢየሱስ ክርስቶስ ጌታ። ስለዚህ በምንሰማራበት mission field ላይ በእነዚህ ቀናቶች mission field ኡ ከባድ ነው። ወደ አገልግሎት የገባሁት የዛሬ 16 ዓመት ነው። 16 ዓመት አገልግሎት ከመጀመሪያ በፊት ግን እዚህ ሀገር እንደመጣሁ እግዚአብሔር ለአገልግሎት እንደፈለገኝ አውቃለሁ። ምንም ጥያቄ ጌታ ከተቀበልኩ ግን 10 ዓመት ታገልኩ ላልገባበት አልገባበት። ምክንያቱም አልፈልግም፣ እኔ ሌላ ነገር አድርጌ ብሰራ ነው የሚቀለኝ፣ በሚሊዮን ብር መነገፍ ብችል አቅም ኖሮ ብዬ ነው የማስበው። ምክንያቱም አያለው ሰዎች የሚያደርጉትን፣ ሰዎች በሰዎች ላይ አድርጌያለሁ፣ ሆኛለሁ፣ ተመልክቻለሁ፣ ሰምቻለሁ። ስለዚህ ይሄ ለቻሉት ሰዎች ይሰጥ እንጂ ለእኔ አልችልም ብዬ ነበር። ከ10 ዓመት በኋላ ግን ምንም መንገዴ በተጠረጉ ድንጋዮች ዘጋ ይላል ኤርምያስ ሲናገር። መንገዴ በተጠረጉ ድንጋዮች ተዘጋግቶ ሲያበቃ መንገዷችን ብቻ ስትሆን ራሴ ሰጥቼ ገባሁበት። ራሴ ሰጥቼ ሲገባበት ደግሞ እግዚአብሔር አላሳፍረኝም። ይሄንን ጸጋ ለጥበብ ደግሞ እንደሰጠኝ በጣም እርግጠኛ ታውቃለህ። አንድ ቀን እንቅልፍ ነስቶኝ የሆነ የተበላሸ ነገር ጎርብጦኝ አያውቅም።
ለምን ቢባል pain ኑንም ችግሩንም እየወሰደ በለምለሙ መስክ እያኖረኛል። በብዙ ከባድ ነገሮች መካከል አልፈናል። በብዙ አስጨናቂ ነገሮች መካከል አልፈናል። እግዚአብሔር ግን አንድም ቀን አጉድሎልኝ አያውቅም። እስኪ አሜን አሜን። ስለዚህ እግዚአብሔር ዋስትና ይወስዳል። ፈልጌ ከእግዚአብሔር ሀሳብ ተማሩ እንጂ፣ እናንተ ከእግዚአብሔር ጥበብ ተማሩ እንጂ እግዚአብሔር በክፉ አደባባይ ላይ እግዚአብሔር አምላክ ያቆማቸዋል። ክብር ለኢየሱስ ነው። ስለዚህ የመጀመሪያው ቅድም እንዳልኳችሁ እነዚህን ሀሳቦች ተናገርኩኝ። ዋናው እንደ እባብ ብልህ የመሆኑ ዋናው ሌላው ባህሪ ደግሞ የማየት አቅም ነው። እባብ በእይታ ውስጥ የእባብ ዓይን ቅንድብና ሽፋሽፍት የለውም። እባብ የኔና የእናንተ ዓይን እንደሚዘጋውና ከላይ ያለው ፀጉር አቧራ ምናምን እንደሚከለክል እባብ እሱ ነው። የእባብ ዓይን ክብ እንዲህ ዜሮ እና ቡና አይነት ዜሮ እንደዚህ ከመካከል ላይ አንዳንዱ ቀይ አንዳንዱ ጥቁር ምናምን ስንጥቅ ያለ ነገር ነው ያለው። አይተኛም ማለት ክንፍ ሳይኖራችሁ ሲቀር፣ እግር ሳይኖራችሁ ሲቀር በዚህ ምድር ላይ ለመኖር ጠንቃቃ ሆናችሁ መኖር ማየት የሚኖርባችሁ ሁሉ ጊዜ vigilant መሆናል። አንዱ የእባብ ትምህርት እሱ ነው። ለአመል ለአመል ነው shutter የሚያደርገው፣ ዝግት አድርጎ ነው የሚከፍተው እንጂ እንደው በተዘጋበትም ነገር ውስጥ አያነሱ። እንዲህ እንዲህ እንደ ዶሮ እንደዚህ የምትዘጋበት እንትን አለች አይደል? እሷ እንደዚህ ዝግት ስታደርግ እሱ በእሷም ውስጥ ያያል። ማለት ለእባብ የመተኛት ጊዜ የለም። ነቅቶ ነው የሚመለከተው። አሁን ቅድም ባነበብነው በዚህ በ Apostolic Manual ብሎ ወንድማችን ባስተማረን ምዕራፍ ውስጥ ያየነው ያ ሁሉ ችግር በፊትህ ኖሮ እንዴት ትተኛለህ? ስለዚህ መንፈስህ alert መሆን አለበት። የመኃልየ መኃልይ ሱነማዊቷ ሴት ምን ብላ ተናገራለች? ሰውነቴ ተኝቷል፣ ልቤ ግን ነቅቷል። የነቃ ልብ በመንፈሳዊ ዓለም ላይ ሁሉ ጊዜ ራዳሩን የሰቀለ check የሚያደርግ እግዚአብሔር አምላክ የተባረከ። Check አድርገህ ስታበቃ ደግሞ ያየውን ነገር የማያስደነግጥ፣ የማያስቦካ፣ አንተን ብቻ reposition የሚያደርግ፣ አስተካክሎ የሚያቆም። እስኪ የምታውቀው ፍራማሜ የእባብ መንገድ በምን ላይ ነው? በድንጋይ ላይ። ስስ ነገርን አውቀህ በስስ ነገር ላይ እግዚአብሔርን አስገብታል። ያ ሌላው ደግሞ በጣም ነው የሚሰማው እባብ። የእባብ ጆሮ ይሄ የኔና የእናንተ ጆሮ አይደለም፣ ደረቱ ነው። ደረቱ ላይ ተለጥፎ ስለሚተኛ አለቱ ላይ በሩቅ ቦታ ላይ ያለ የኮቴ እንትን ሰውነቱ በሙሉ ነው የሚሰማው። የሆነ ቦታ ላይ የሚንቀሳቀስ ነገር ሰውነቱ pick ያደርጋል፣ signal ኦችን pick ያደርጋል፣ ይሰማል። ማለት በሩቅ ያለውን እንቅስቃሴ ሰምቶ እግር ስለሌለው ክንፍ ስለሌለው አስቀድሞ ለማምለጥ ጊዜ ያገኛል። የሚሰማኝ በእርጋታ ከመከራና ስጋት እንደማያልፍ ስትሰማ ከመከራ ስጋት ትጠበቃለህ። እግዚአብሔር የሚልህን ነገር ስታውቅ የሰራዊት ጌታ እግዚአብሔር አምላክ እንዲህ ይላል ተብሎ በጉባኤ መካከል ተነግሮ ብቻ አይደለም። መጽሐፍ ቅዱስን ከፍተህ በራስህ devotion የምትሰማቸውን ዝማሬዎች መንፈስን ስለውት ነው ጆሮን አንቅተውት የሚያልፉት። እግዚአብሔር አምላክ የተባረከ። የእባብ መንገድ በድንጋይ ነው። ስለዚህ በእነዚህ ቀናቶች ይህንን ጥበብ ይዘን ኢየሱስ ክርስቶስን እግዚአብሔር ከሙታን ካስነሳው በኋላ የዳዊት ልጅ የአንበሳ የይሁዳ አንበሳ ሆኖ ተነስቶ መግዛትን መገባትን ማህተሙን ሊከፍት ተችሎታል፣ ተገብቶታል። ስለዚህ ምስጋና ይገባዋል እያሉ የሚናገሩት እነዚህ ሁለቱ dynamic የሆኑ የተለያዩ ባህሪያቶች በውስጡ ተጋጥሞ ኖሮ ዛሬም በእግዚአብሔር ቤት ውስጥ ውጤታማ ለመሆንና ለማገልገል ካለብን እንደ በጎች በተኩላዎች መካከል የምንሰማራ ሰዎች ከሆንን የምናልፍባቸው missions የምናልፍባቸው የምናገጥምባቸው ቦታዎች ከባዶች መሆኑን ካወቅን ሁሌ መተን እንትን ሆንኩኝ በዚህ ሆንኩኝ ተጎዳሁ ምናምን የሚለው ነገር ጥሩ ጸሎት አይመስለኝም። እንዲሁም መተን እንትና ጎዳች ያ ጎዳኝ እንትን ሆነ በዚህ ይሄ ትንሽ ነገር ከዛ ትንሽ ማለፍ ይኖርብናል ይመስለኛል። ማለፍ ሲኖርብን ከእግዚአብሔር ቃል ጥበብ ወስደን በዚህ ማንነትና ስብዕና ተገንብተንና ጠንክረን መቆም ሲያሜን አሜን። ያ ሲሆን በብዙ ክብር በብዙ ኃይል እግዚአብሔር በምድር ላይ ሰጥተን እሱ እንድናከብር ለተጠራንበት ነገር መኖር እንችላለን። እግዚአብሔር አምላክ ይርዳን። አሜን። ሁላችንም ተነስተን በጌታ ፊት አጭር ጸሎት እንጸልያለን። የጌታን እራት የምንወስድበት ጊዜ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።